ሔዋን እባላለሁ።
እሺ ሔዋን፣ ከየት ቤተ እምነት ነው የመጣሽው?
እኔ ያው ኦርቶዶክስ ነኝ፣ ግን ወንድሜ ፕሮቴስታንት ስለሆነ ከእሱ ጋር እንድታወሩልኝ ብዬ ነበር የገባሁት።
መልካም። ወንድምሽ ያለውን አጠገብሽ?
አዎ አለ።
መልካም፣ ስጪው ስልኩን። እሺ።
ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና። የድንግል ማርያምን ድምፅ ስትሰማ ነው አይደለም ኤልሳቤጥ ማኅፀኗ ውስጥ ያለው ጽንስ የዘለለው?
አይ ኢየሱስ።
ነብይ።
ጋዲሳ፣ እየሰማሁ እኮ ነኝ። ቀጥል። ጨርሰህ ነው?
እየጠየቅኩ እኮ ነው። ድምጿን ስትሰማ ነው ወይስ አይደለም?
እኮ አዎ፣ ድምጿን ስትሰማ ወደ ኤልሳቤጥ፣ ወደ አክስቷ ማለት ነው፣ በመጣች ጊዜ ድምጿን ስትሰማ ሆዷ ውስጥ የነበረ ዮሐንስ የሚባል አጥማቂ ዮሐንስ ዘለለ። በቃ እሺ።
ስለዚህ በድምጿ ነው፣ በድምጿ ጽንስ አዘለለች ማለት ነው አይደል?
ስለዚህ እሷ ተአምራት አደረገች ነው የሚለው እዛ ቦታ።
በድምፅ እሺ፣ አንድ ጥያቄ ልጠይቅ። ለምሳሌ አንተ ድምፅ ቃል ስትናገር የጸነሱ ሴቶች በማህፀናቸው ውስጥ ያለው ጽንስ ይዘላል?
እኔ ይዘላል አልኩ እንዴ? መች ይዘላል?
ታዲያ ለምን አንተ ማድረግ አልቻልክም?
ዘወይ ጋዲሳ፣ ጋዲሳ በደንብ ስማኝ። ማርያም የተቀበለችው ጸጋና የኔ የተለያየ ነው። ጋዲሳና ነቢይ ተካ የተለያየ ጸጋ ነው።
ቆይ እሱን እኮ ይሄ ተአምር ነው አይደለም? ቆይ አንተ ሲጀመር እኔ አንተን ከመቤታችን ጋር አላወዳደርም። ስሜታዊ አትሁን ነብይ። ይሄ ተአምር ነው አይደለም?
አንተ ራስህ ስሜታዊ ሳትሆን አውራ።
እሺ ነብይ፣ እሺ ይሄ ተአምር
ሳትሆን አውራ፣ እንደ አዋቂ አውራ ወይ።
ይሄ ተአምር ነው አይደለም? እሺ ነብይ።
ተአምር ነው ብዬ አልቀበልም እኮ ነው የምልህ። እንዴት ተአምር ነው ብዬ ልቀበል?
ምንድን ነው? እሺ ምንድን ነው? እሺ ተአምር ካልሆነ ምንድን ነው?
እሷ ተአምራትን ለማድረግ የተፈጠረች ሴት ናት ወይ? ማርያም ለምሳሌ ተአምራትን ለማድረግ የተፈጠረች ናት።
አረ የእግዚአብሔር ቃል ላይ እናውራ። ይሄው ተከፍቷል እኮ ጥቅሱ። የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏል።
ድምጿን ሲሰማ ይላል። ስለዚህ ተአምራት ነው የሚል አለ ወይ? ኢየሱስ ለምሳሌ ብዙ ተአምራቶችን ሲያደርግ ነበረ በመጽሐፍ።
ይሄ ተአምር አይደለም? ጽንስ ማዘለል፣ ማህፀን ውስጥ ያለ ጽንስ ማዘለል በድምፅ ተአምር አይደለም?
So የኔን ድምፅ ሲሰማ ማርያም ለምሳሌ ለኤልሳቤጥ የኔን ድምፅ ሲሰማ አንቺ ውስጥ ያለ ጽንስ ይዘላል ብላ ነበረ፣ ነግራ ነበረ።
ይሄ እንዴ ኧረ ቃል ነብይዬ፣ ማን ነው ተናጋሪው? ኤልሳቤጥ ናት አይደል እንደዛ ያለችው?
So ስለዚህ የዘለለው በማን ኃይል ነው? በእግዚአብሔር መንፈስ ወይም ደግሞ በእግዚአብሔር ኃይል ነው።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ።
እግዚአብሔር ራሱ ያዘለለው ብለን ነው የምንቀበለው እንጂ ማርያም
ስለዚህ ተአምራት የትም ቦታ ተአምራት ሐዋርያት ተአምር ሲያደርጉ በእግዚአብሔር ኃይል ነው አይደለም?
በእግዚአብሔር ኃይል ነው።
ታዲያ ምንድን ነው በቃ እንደ እኛ ሲጀምር ከራሱ አደረገች።
ታዲያ ማርያም ተአምራትን አደረገች ያስብላል ወይ ይሄ ቦታ? እርግጠኛ ነህ?
እሺ ሐዋርያት ተአምር ሲያደርጉ አንዴ ስማኝ በደንብ። ሐዋርያት ተአምር ሲያደርጉ ተአምር አድርገዋል ብለህ መናገር ትችላለህ?
እና ታዲያ ዮሐንስ ለምሳሌ ሐዋርያት ተአምራትን ሲያደርጉ ዮሐንስ አሁን ሲያደርግ ዮሐንስ ነው ያደረገው ነው የምንለው?
ቆይ አንዴ፣ ቆይ አንዴ እሺ
እግዚአብሔር ነው ያደረገው የምንለው?
እነ ጳውሎስ መጽሐፍ ቅዱስ ላይ ሲናገር ለምሳሌ ጳውሎስ በጨርቁ ብዙ ደዌዎችን ይፈውሱ ነበር አይደል? እነ ጳውሎስ እነ ጴጥሮስ አይደል?
Yes.
ታምራቱን ያደረገው ጳውሎስ ነው አይደለም?
እግዚአብሔር ነው።
እግዚአብሔር በጳውሎስ በኩል አይደል?
አዎ።
አይደል?
አዎ።
ስለዚህ ቅድም የተናገርነውንም የሉቃስ ወንጌል ምዕራፍ 1 ላይ ያለውንም ተአምር እግዚአብሔር በድንግል ማርያም በኩል አደረገው አይደል?
ስለዚህ ድንግል ማርያም አላደረገችም፣ እግዚአብሔር በድንግል ማርያም በኩል አደረገ በሚለው ትስማማለህ?
ታዲያ ሲጀምር ተአምር ከእግዚአብሔር ውጪ ማን ሊሰራ ይችላል እንዴ? ያለ እግዚአብሔር ኃይል እኮ የሚሰራ ተአምር የለም ነብይዬ።
ቀጥታ ይኸውልህ፣ ከዚህ በፊት ቀጥታ ማርያም ተአምራትን ታደርጋለች
ምንድን ነው የምታደግመን?
ጋዲ ጋዲ ይቅርታ፣
የሚል ትምህርት።
ጌታ ሆይ ወይ ልደት።
Prophet Prophet፣ አይ Prophet ን አንዴ ሰላም ነው ወንድሜ?
አቤት ልደት።
እንደምን እንኳን ደህና መጣ። ስለመጣ ደስ ብሎናል። ውሃ መጠጣት ትችላለህ እንዴ?
ብትገዛልኝ ደስ ይለኛል። አዎ።
በቃ ውሃ ጠጣ Prophet።
አንተ ግዛልኝና።
ጋዲ ያቃጥሉ።
እኔ አሁን እንደው የምር ነው ግን ሰው እንዲያስተውል
ድንግል ማርያም ላይ እንደዚህ እንትን ይላል።
አይ ልደትሻ፣ ሰው እንዲያስተውል የሚያስፈልገው ነገር አሁን church የሚከፍቱ ሰዎች እንደዚህ ናቸው። የእግዚአብሔርን ቃል ራሱ ምንም በቃ ምንም የእግዚአብሔር ቃል ራሱ አሁን ቸርቹ ብትሄዱ እንዲህ ተአምር አደረኩ ተአምር አደረኩ እያለ የሚጮህ ነው። ግን እንዳልኳችሁ ዘንዶ በሴቲቷ ላይ ተቆጣ መጽሐፍ ቅዱስ ላይ እንደዛ ይላል። በቃ እንደዚህ ነው። By the way የዘንዶ ተላላኪ ስትሆኑ እግዚአብሔር ይቅርታ ለቃሉ ግን እንደዚህ ነው የምትሆኑት። By the way መጽሐፍ ቅዱስ ላይ በቃ ተቀምጧል። አንድም ሐዋርያ እንደዚህ አይነት ተአምር by the way አድርጓል ተብሎ አልተጻፈም። ድምፅ ሲሰማ፣ የሐዋርያ ድምፅ ሲሰማ፣ ገና ድምፅ ተሰምቶ እንደዚህ አይነት ተአምራት ተደረገ የሚል ነገር አላየንም፣ አልሰማንም። ራሱ በቃ okay፣ አልሰማንም።
ሐዋርያት የተሰጣ by the way ለሐዋርያት የተሰጣቸው ጸጋ በሙሉ እመቤታችን አላት። ለዛ ነው full of grace ወይ ደግሞ ጸጋን የተመላሽ ሆይ ያላት ቅዱስ ገብርኤል ለዛ ነው። ሐዋርያት ኖሯቸው እመቤታችን የሌላት ጸጋ ምንም ነገር የለም። እንደውም ሐዋርያት የሌላቸው እመቤታችን ያላት ጸጋዎች አሏት። የአምላክ እናት ናት። ማንም ሊባል የማይችለው ነገርና መጽሐፍ ቅዱስ ላይ በግልጽ የተቀመጠውን ነገር እንደው ባንክድ መልካም ነው። እና እነዚህ church ምናምን በየቦታው church fabricate የሚያደርጉ ሰዎች እንደዚህ ናቸው። ምንም የእግዚአብሔርን ቃል አያውቁም፣ ምን አያውቁም። ነገር ግን ንግድ ነው የያዙት። ፕሮቴስታንቲዝም ሰዎችን ወደዚህ ነው lead የሚያደርገው፣ ወደ እግዚአብሔር መንግስት ሳይሆን ከእግዚአብሔር መንግስት ውጭ ነው ሰዎችን lead የሚያደርገው። እና prophet ዬ እንደው ጌታ ማስተዋሉ እንዲሰጥህ እንመኛለን ለማለት ያክል ነው። ፈለግዬ።
ጋድዬ፣ እኔ ፈለግዬ ይቅርታ፣ አይ ቅድም ሲናገር አንድ ነገር ሲናገር ነበር ነብይ ተካልኝና እኔ የቤተ ክርስቲያኗ መስራችና ባለራዕይ ነኝ ነው ያለውና ቢያንስ እንኳን አገልጋዮች ባላደራ ናቸው ወይም ደግሞ መንጋውን ሊመሩ ነው የሚሰጠው እና እሱ ባለራዕይ ከሆነ መስራችም ከሆነ በጣም ትልቅ ስህተት ላይ ስለሆነ ነብይ ይህንንም ቃላትን ብታስተካክል። ባለራዕይና መስራች እናውቃለን። አዎ በሉተር የተመሰረተ ቤተ እምነት እንደሆነ እናውቃለን። ግን አንዳንድ ጊዜ ባለራዕይና መስራች ሲባል ቃሉ ራሱ አይከብድም ወይ? የማርያምንስ ድምፅ ደግሞ ሰምታ ነው ወይ የዘለለው ስትል አንተ ራሱ የእግዚአብሔርን ድምፅ እሰማለሁ ትል የለ ወይ? አንተ የእግዚአብሔርን ድምፅ እሰማለሁ ስትል ሳትፈራ እንዴት የጌታችን እናት የልጇን ድምፅ እንዲህ ያቀፈችው እኮ ናት፣ ያጠባችው እኮ ናት። እና በጣም ነው የሚከብደው። እንደዚህ አይነት ነገሮችን ባትዳፈሩ፣ especially የግል church የምከፍቱ ሰዎች። አመሰግናለሁ ፈለጊ።
እሺ ተሙዬ ትክክል። አይ ብዙ ጊዜ የምንታዘበው ጉዳይ ነው። Especially prophet ተብለው የሚጠሩ ሰዎች ጋር የምናየው ነገር ምንድን ነው? ደስ የሚለው ነገር በቃ ምንም አያውቁም። በጣም ደግሞ ደስ የሚለው ነገር ሲናገሩ አይፈሩም። ምንም ነገር ሲናገሩ አይፈሩም። ሳይፈሩ ነው የሚናገሩት። እንዲህ አይነቱ ጉዳይ እንዲህ ብል እንዲህ ልባል ይችላለሁ፣ ከመጽሐፍ ቅዱስ አንጻር እንዲህ ምለው ቃል ምን አይነት ይዘት ሊኖረው ይችላል? ምንም የሚያስቡት ነገር የለም። ምንም የሚፈሩት ነገር የለም። በጣም ብዙዎቹ ህይወታቸው በሳክስ የሚሞላው ለዛ ነው። ብዙ ፕሮቴስታንቶችን የሚወክሉ ስላልሆኑ እንዲሁ ዝም ብዬ ልናገር ብዬ ነው። እና
አይፈልግ ለካልቾ ለእርግጫ ምን አይነት እውቀት ያስፈልጋል ብለን ካልቾና እርግጫ ነው ያለው ሰው።
መሬት ላይ መንከባለል ነው ያለው። እውነትሽን ነው። እና please እባካችሁን እንደው በመጽሐፍ ቅዱስ ማስረጃ ብታወሩ መልካም ነው። Especially ደግሞ የቤተክርስቲያን ባለራዕይ ከሆንክ ተሙዬ እንዳለው እንግዲህ ቅዱስ ጳውሎስ ሁሉ ጊዜ ተዘጋጅታችሁ ኑሩ ይላል እና አገልጋይ ነኝ ብለህ የምታስብ ከሆነ ተዘጋጅተህ ኑር። መጽሐፍቶችን ገለጥ አድርገህ አንብብ። ገምቶ አዳሪ ብቻ አትሁን። ብዙዎች prophet ኦች ገምቶ አዳሪዎች ናቸው። የአክስት ስም እገሌ ነው፣ የቀበሌ ቁጥር እንደዚህ ነው፣ የቤት ቀለም እንደዚህ አይነት ነው፣ ሰፈር እዚህ አካባቢ ነው፣ በለጡ ማነች፣ አጎት ነው ወይስ አክስት ምናምን አይነት ነገር እንደዚህ አይነት ነገር እና ፍጹም ከመጽሐፍ ቅዱስ እውነት ርቃችሁ ያላችሁ ሰዎች በጣም ብዙ ናችሁ እና ወደ እውነቱ ቅረቡ please። እሺ ላመስግን የሚል account ይሰማል። ቴሌ ፕሮቴስታንት ነው ብለህ ይመስለኛል እንግዲህ ያስገባው። ላመስግን የሚል account።
ወይ ፈለገ እንዴት ነህ?
ሰላም እንደምን አለ? ማንን በል ስምህን?
አይሰማም?
ማንን በል ስምህን ወንድማችን?
ላመስግን ላመስግን። አይሰማም?
ይሰማል። ከየት ቤተ እምነት ነው የመጣኸው? ጫጫታ ቦታ ላይ ነው። ትንሽ ራቅ በል ከጫጫታው please።
አሁንሳ ድምፅ አልቀነሰ?
አስተካክለና ከእንደገና ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ፕሮቴስታንቶች አንዳንድ ቁጥር ጻፉልን። አንዳንድ ቁጥር ጻፉልን፣ እናስገባችኋለን። ቶሎ ቶሎ በሉ። አንዳንድ ቁጥር ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብላችሁ በማስረጃነት ማውራት የምትችሉ፣ ይኸው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብላችሁ ማስረዳት የምትችሉ ካላችሁ አንዳንድ ቁጥር ጻፉልን። አንዳንድ ቁጥር ጻፉልን፣ እናስገባችኋለን። Accept በሉና ግቡ please። Invite ስናደርጋችሁ ተጠቀሙበት። እሺ ቲዮ ነው የሚለው ቲዮ።
አዎ ፈለገ ሰላም ነው።
እግዚአብሔር ይመስገን። ማንን በል ስምን?
እንዴት ናችሁ?
እግዚአብሔር ይመስገን። ስምን ማንን በል?
ቴዲ ይባላለሁ።
እሺ ቴዲ፣ ከየት ቤተ እምነት ነው የመጣኸው?
ቴዲ ይባላለሁ።
እሺ please፣ የአንተው ኔትወርክ በጣም እያለ ነው።
እኔ ፕሮቴስታንት ነኝ።
እሺ ታች ወረድና አስተካክለና። ሚላማን የሚል account ቶሎ ቶሎ mic ኣችሁ ክፈቱ።
ሰላም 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 ሰላም፣ እንዴት ናችሁ?
እግዚአብሔር ይመስገን። ሚላ፣ ከየት ቤተ እምነት ነው የመጣኸው?
እኔ የመጣሁት ሰላም ልላችሁ ነው እና እንዲሁ በዚሁ አጋጣሚ ይቅርታ አድርጉልኝ። ያው ያለ ቦታዬ ነው የገባሁት። በጣም የኦርቶዶክስ ተዋሕዶ ተከታይ ነኝ። እንደምወዳችሁ እንደማከብራችሁ ልገልጽላችሁ ነው። እግዚአብሔር አምላክ መጨረሻችሁን ያሳምርላችሁ። በጣም ወዳችኋለሁ። አውርደኝ አባቴ። Thank you በጣም በርቱ በርቱ።
እሺ ወንድማችን እግዚአብሔር ያክብርልን። እሺ ሜሮን please፣ ሰዓት ለመቆጠብ ኦርቶዶክስ የሆናችሁ እህቶች ወንድሞች አንዳንድ ቁጥር አጻፉ። እሺ ሜሮን። ሜሮን ይሰማል? ሜሮን፣ ሜሮን አለምነህ።
Hello፣ ይሰማል?
ይሰማል። እህታችን ከየት ቤተ እምነት ነው የመጣሽው ሜሮን?
ሙሉ ወንጌል።
እሺ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸውን ትምህርቶች ጥቀሽልን። ትምህርቶቹ
እኔ እንኳን detail ስለ ኦርቶዶክስ አስተምሮ አላውቅም።
እኮ ይሄ ትምህርታችሁ ከመጽሐፍ
ከልጅነቴ ጀምሮ ወይም ጴንጤነቴ ማለት ነው።
ቆይ እህታችን ኦርቶዶክስ ቤተክርስቲያን ከመጽሐፍ
እና ግን አንድ ጎግል ላይ ምን እንደሆነ አላውቅም።
አይሰማም እንዴ ድምጽ? ሜሮን ኔትወርክ ከሆነ ምናልባት
አንዴ ቆይ ትናገር።
ምንም የማታውቅ ከሆነ
ተዋት ቆይ አንዴ።
ምንም የማታውቅ ከሆነ እንድታውቅ እናርጋት እኛም።
ቆይ ቆይ ቆይ። አዎ፣ ትናገር። ቆይ እድል ውስጥ አቀድም።
እሺ ግን ይሰማሻል ወይ ነው?
ዜሮ ዜሮ ነውና እንደዚህ አይነቶቹን ስናገኝ የቤተክርስቲያንን ነገር ክርስቶስ ኢየሱስን መንገር አለብን።
እህታችን ሜሮን ይሰማሻል? ግን ድምጻችን ይሰማሻል? ሜሮን?
የለች።
ወርዳለች፣ ግን መልሳ ብትገባ መልካም ነው። ምንም አላውቅም ስላለች እንድታውቅ ማድረግ ነው ያለብን።
እሺ እስከዛ ከአንድ የሚል account ይሰማል?
አዎ ይሰማል።
ማንን በል ስምሽን?
ሄዋን እባላለሁ።
እሺ ሔዋን፣ ከየት ቤተ እምነት ነው የመጣሽው?
እኔ ያው ኦርቶዶክስ ነኝ፣ ግን ወንድሜ ፕሮቴስታንት ስለሆነ ከእሱ ጋር እንድታወሩልኝ ብዬ ነበር የገባሁት።
መልካም። ወንድምሽ ያለውን አጠገብሽ?
አዎ አለ።
መልካም፣ ስጪው ስልኩን። እሺ።
እሺ፣ አውራቸው።
ሰላም።
ሰላም፣ እንደምን አለ?
እግዚአብሔር ይመስገን። ምን ተስኖት እባላለሁ።
ማንን በል ስምህ? እ?
ምን ተስኖት።
ምን ተስኖት፣ እጅግ በጣም የተባረከች እህት ነው ያለች። እድለኛ ነህ።
እኔም የተባረኩ ነኝ።
የአንተን መዳን አብዝታ የምትፈልግ እ?
እኔም በጣም የተባረኩ ነኝ በክርስቶስ።
እሺ ምንቴ እንኳን ደህና መጣህ። እንግዲህ አንተ በዘመድ በኩል ስለመጣ አንተን ብዙ አንጫንም። መልካም ምንቴ፣ እንግዲህ ዛሬ ያነሳነው ሀሳብ ምንድን ነው? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ነው እና እነዛን ትምህርቶች ታነሳልናል። አዎ ከመጽሐፍ ቅዱስ ውጭ የምታምኑት ብዙ ትምህርት አለ ብለህ የምታመን ከሆነ ትምህርቶቹን እስቲ ያንሳለን። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው በለን እስቲ ምን ተስኖት።
Okay፣ አንድ ሀሳብ ብቻ ላንሳ ጊዜ ላለመያዝ።
እሺ።
ከውስጥ ሌላ ድምፅ ይሰማል። ሌላ የምታወራ ሰው አለ።
ምናልክ
I don't know።
ሌላ ምን ድምፅ ገብቶብህ ነው? የአንተ ድምፅ ብቻ ነው የሚሰማው።
አዎ ሌላ ሰው አይ ፈለገ ይሰማል እያለች ያለች ሴት አለች።
ኧረ እኔ የማንም ድምፅ አይሰማኝም።
Okay እኔ ልቀጥል።
የማንም አይሰማም።
ልሳን ይሆናል።
Okay
እሺ ንገረን ትምህርቱን። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው በለን።
እሺ ከመጽሐፍ ቅዱስ ውጭ የሆነ አንድ በኢትዮጵያ ኦርቶዶክስ እምነት ውስጥ የሚካሄድ አንድ ስርዓት አለና እሱን ነው ለምሳሌ ስለ አድኖ አሁን ለምሳሌ ለአማልክት መስገድ ወይም ደግሞ ብዙ ከቤታችን ጀምሮ ቤተክርስቲያን ውስጥም የምናያቸው ብዙ የአማልክት ወይም ደግሞ በእናንተ ነው። እኔ አሁን ስለ አድኖ ማለትም ይከብደኛል፣ ምክንያቱም የሚያድን ስዕል ስለሌለ ማለት ነው።
አይ ስለ አድኖ አይባልም።
እና አይባልም አይደለ?
ምንተስኖት ስለ አድኖ ተብሎ አይጠራም።
አዎ የሚባለው ቅዱሳት ስዕላት ይባላሉ።
Okay, thank you። አዎ ይሄ
ቅዱሳት ስዕላት ይባላሉ።
ስለዚህ
በጣም ጥሩ። አሁን እነዚህ ዙሪያ ላይ እንግዲህ ይሄ ትምህርት specially ቤተክርስቲያን ያላት አቋም ከመጽሐፍ ቅዱስ ውጭ ነው ብለህ ታምናለህ አይደል?
አዎ እዚህ ላይ ያለውን አዎ፣ ለምን ማለት መጽሐፍ ቅዱስ ከብሉይ ኪዳን ጀምሮ በአዲስ ኪዳንም ሲናገር
እሺ
ምን ይላል? ፍጡሩም ቢሆን በሰማይም ቢሆን በምድርም ቢሆን ካለ የትኛውም ምስል የትኛውንም ምስል ለራስህ አታድርግ ይላል። So ለምንድን ነው ቤተ ክርስቲያን የቅዱሳትም ምስል በላቸው የቅዱሳትም ስዕል በላቸው ለምንድን ነው ቤተ ክርስቲያን ውስጥ ተለጥፈው ወይም ተስለው ወይም በቅርጽ ተሰርተው ለምንድን ነው እንደዚህ ወገኖቻችን ወይም እህት ወንድሞቻችን ለዛ ብዙ ትኩረት ብዙ focus እንዲሰጥ ያደረገችበት? ያ ትልቅ ለሁል ጊዜ ለእኔ ጥያቄ ነው።
መልካም ምንተስኖት፣ አሁን ከዚህ በኋላ የምናወራቸውን ነገሮች በደንብ በደንብ አድርገን በደንብ አስተውለን እንድታደምጠን እንፈልጋለን። እሺ mic ን እንዳዘጋው በደንብ አዳምጠን።
እሺ
Okay፣ ያነሳው ትምህርት ምንድን ነው? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ guys ልቀጥል አይደል? ፈቅዳችሁልኛል? እ?
ቀጥል ቀጥል። ባለፈው በድምፀ ልሳን ያበላሸውን ነገርማ አስተካክል። የምንጸየፋቸው ብለህ አስተካክለው። አሁን እዚሁ
ላስተካክል። ትክክል። ምንቴ በደንብ አዳምጠኝ። እሺ።
እሺ፣ እየሰማሁ ነው።
ወይ
ለፈለገ የሚሆን ርዕስ ነው የመጣው። ለፈለገ የሚሆን ርዕሱ ራሱ።
እሺ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ ብታስተምረው ትምህርት ብለን ስንጠይቅ ያነሳው ቅዱሳት ስዕላትን ነው። ቅዱሳት ስዕላት ደግሞ መጽሐፍ ቅዱሳዊ ናቸው ወይ ብዬ ገና ሳልጠይቅም ደግሞ አንተ መልሰህልኛል። መጽሐፍ ቅዱሳዊ አይደሉም ብለህ አንድ የመጽሐፍ ቅዱስ ጥቅስ አነሳህልን። Especially ዘጸአት ምዕራፍ 20 ከቁጥር 4 ላይ ያለውን ማለት ነው። በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አትስገድላቸው፣ አታመልካቸውምም ይላል። እና ይህንን የመጽሐፍ ቅዱስ ክፍል አነሳና ተወዳጅ ወንድማችን ኦርቶዶክሳውያን ደግሞ በአምልኮ ቦታው በመቅደስ ላይ የተለያዩ ቅዱሳት ስዕላትን ይጠቀማሉ እና እንዴት ነው ይሄ መጽሐፍ ቅዱስ ሊሆን የሚችለው የሚል ሀሳብ ያነሳው። መልካም፣ ካነሳው ጥቅስ እንነሳ። ያነሳው ጥቅስ በመጀመሪያ ከቅዱሳት ስዕላት ጋር የሚገናኝ ጥቅስ አይደለም። ያ ጥቅስ ለጣዖታት የተነገረ ጥቅስ ነው። አምላካችን እግዚአብሔር ክፍሉን በደንብ አንብበው፣ ዘዳግም 4ም ላይ ተመሳሳይ ቃል በቃል ተመሳሳይ የሆነ word አለ እና ምንድን ነው የሚለው መሰለህ? ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው ከዛ በታች በምድርም ካለው ከምድርም በታች ከውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸው ነው ይላል።
Thank you።
ለምሳሌ አንድ ሰው ቆይ፣
ትክክል። በቃ ብለኸዋል እኮ። በላይ በሰማይ ቅዱሳት በላይ በሰማይ እንዳሉ እናምናለን አይደል? አሁን ጻድቃን ናቸው ብለን የምናምናቸው ሰዎች በላይ በሰማይ እንዳሉ እናምናለን።
በላይ በሰማይ ሲል መላእክትን ያካትታል።
መልአኮችም በላይ በሰማይ እንዳሉ እናምናለን አይደል?
መላእክትን ያካትታል። እሺ፣ ስለዚህ ያካትታል እያልከን ነው።
አዎ። ስለዚህ መልአክ አሁን የገብርኤል ምስል ወይም የሚካኤል ምስል ብለን የምንሰግደው ከላይ ከሰማይ መጥቶ ብለን ነው አይደል የምናምነው? ስለዚህ እነዛን አይደለም እንዴት ትለኛለህ?
በጣም ጥሩ፣ በጣም ጥሩ። እሺ አዳምጠን። መቼም እግዚአብሔር አንድ ጊዜ ያዘዘው ትእዛዝ ሌላ ቦታ ላይ አይሽርም። ለምሳሌ አታመንዝር ካለ በኋላ አመንዝር አይልም አይደል?
አይሽርም።
ምንቴ?
Yes፣ አይሽርም። ትክክል።
በጣም ጥሩ።
ቅዱስ እርስ በርሱ ይፈታል እንጂ አይቀዋወምም።
በላይ በሰማይ ሲል አዎ፣ ይሄ ክፍል ቅድም እንዳልኩ ፈጽሞ ከቅዱሳት ስዕላት ጋር አይገናኝም። እንዴት እንደሆነ አስረዳለሁ። አዳምጠኝ።
እሺ።
አሁን አንተ በላይ በሰማይ ሲል ቅዱሳን መላእክትን ያካትታል አልከኝ። እሺ እንደዛ ከሆነ ለምሳሌ በዘጸአት 25 ከቁጥር 18 ላይ በቀጥታ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ አዟል። በቀጥታ አምላካችን እግዚአብሔር ራሱ አዟል። ኪሩቤል ምንድን ነው?
ኪሩቤል ማለት መልአክ፣ እግዚአብሔር ፊት የሚቆም መልአክ።
በጣም ጥሩ። በጣም ጥሩ። ስለዚህ የመላእክት ስዕላት የመላእክት ቅርጾች እንዲቀረጹ ስዕላቸው እንዲሳል አምላካችን እግዚአብሔር አዟል ወይስ አላዘዘም?
Okay, thank you። እሺ አሁን በዛ ሰዓት በብሉይ ኪዳን ለሙሴ የተሰጠው ለእስራኤላውያን የሕግ ሊሰጣቸው ነው አይደለ?
አሁን እኔ የጠየቅኩ ስለ ሕግ አይደለም።
ያንን ትእዛዝ ያዘዘው እኮ ሕግ ያንን ሕግ ሊሰጣቸው
ምንቴ እዚህ ጋር ሁለት ወርቅ ስሩ ብሎ በቀጥታ ቅርጻቸው እንዲቀረጽ፣ ሌላም ደግሞ ልስጥ፣ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግን ሁሉ ዙሪያ በውስጥና በውጭ ይላል። ለአምልኮተ ዘእግዚአብሔር በተሰራው መቅደስ ዙሪያ ላይ ማለት ነው። በውስጥና በውጭ ኪሩቤል መላእክት ስዕላት እንደተሳሉ ይናገራል። እንደውም ቁጥር 27 ላይ ከፍ ብለህ ስታነበው የኪሩቤል መላእክቱ ክንፎቻቸው ከአንደኛው የግንብ ጥግ እስከ ሌላኛው የግንብ ጥግ እንዲደርስ ተደርጎ እንደተሰራ ይናገራል። እሺ፣ ስለዚህ አምላካችን እግዚአብሔር መቼም ቅድም እንዳልኩ አታመንዝር ካለ በኋላ አመንዝር፣ አትዘሙት ካለ በኋላ ዘሙት አይልም። በአጭሩ ምን
አይልም። አዎ thank እሺ።
Please አዳምጠኝ እሺ፣ እስክጨርስልህ።
እሺ።
በአጭሩ ይሄ ክፍል ይሄ ዘጸአት ምዕራፍ 20 ላይ የጠቀስነው ክፍል ከጣዖታት ጋር ነው እንጂ ከቅዱሳት ስዕላት ጋር አይገናኝም። በላይ በሰማይ ሲል ሰዎች ቀና ብለው ወደ ሰማይ አይተው ሊስሏቸው የሚችሉ ነገሮች ምንድን ናቸው? ግልጽ እኮ ነው ሀሳቡ። በላይ በሰማይ ሰዎች የፈለገ ቢያንጋጥጡ መላእክትን አይተው ሊስሏቸው አይችሉም። በላይ በሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት እነዚህን ነገሮች ብቻ ተመልክተው ሰዎች ሊስሉ ይችላሉ። ስለዚህ አምላካችን እግዚአብሔርን በላይ በሰማይ አለ። ፀሐይን መሳል ኃጢአት አይደለም። ፀሐይን ስሎ ግን አምላኬ አንቺ ነሽ፣ ፈጣሪ አንቺ ነሽ ብሎ ማምለክ ግን ጣዖት አምልኮ ነው። ስለዚህ አምላካችን እግዚአብሔር በላይ በሰማይ ካለው ይሄ በታች በምድርም ካለው ሰዎች አይተው ሊስሏቸው የሚችሉ ነገሮች ምንድን ናቸው? በምድርም በወንድም በሴትም በከርከሮም በቀበሮ በማንኛውም ነገር በኮረብታ በሸንተረር ከውሃም በታች ከውሃ ውስጥ ካሉት ዓሣዎች የማናቸውን ምሳሌ እንዳትስል፣ በቃ እንዳታመልካቸው፣ እንዳትሰግድላቸዋል። አንድ ሰው ቢስል እኮ ኃጢአት አይደለም። አንበሳን ብስለው ኃጢአት አይደለም። ያንን አንበሳ ግን ፈጣሪ አንተ ነህ ብሎ ማምለክ እና መስገድ ግን ጣዖት አምልኮ ነው። ስለዚህ ጣዖታትን እንድንጸየፍ አምላካችን እግዚአብሔር በዚህ የመጽሐፍ ቅዱስ ክፍል ላይ ያዞናል እንጂ ይሄ ክፍል ከቅዱሳት ስዕላት ጋር የሚገናኝ አይደለም። በጣም በተቃራኒ ደግሞ የመላእክቱ የአገልጋዮቹ ደግሞ የቅዱሳን መላእክቱ ደግሞ ስዕላት እንዲሳሉ፣ ቅርጻቸው እንዲቀረጹ፣ በመጋረጃ ሁሉ ሳይቀር ስዕላቶቻቸው እንዲጠለፉ አዟል አምላካችን እግዚአብሔር። የሰጠው
በአዲስ ኪዳን ግን ይሄ የለም አይደለ? በአዲስ ኪዳን ይሄ የለም። አሁን
እመጣለሁ። በደንብ አዳምጠኝ። ጌታችን ኢየሱስ ክርስቶስ መጥቶ ያስተማረባቸው ምኩራቦች በነገራችን ላይ አሁን አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ የሰጠው ጥቅስ ላይ የተሰሩት ምኩራቦች ላይ ነው ክርስቶስ መጥቶ ያስተማረው። ክርስቶስ ኢየሱስ መጥቶ ሲያስተምር ለምሳሌ የተቃወማቸውን ነገሮች ነቅሰን መውጣት እንችላለን ከመጽሐፍ ቅዱስ ላይ። ለምሳሌ በቤቱና በቅጥሩ ሲሸጡ ሲለውጡ ባገኛቸው ጊዜ ቤቴ የጸሎት ቤት ናት፣ እናንተ ግን የወንበዴ ቤት አረጋችኋት ብሎ ዕቃቸውን ምን አደረገው? ገለባበጠው። በተመሳሳይ ያስተማረው በእነዚህ ምኩራቦች ነው ብያለሁ። የኪሩቤል መላእክት ስዕላት በውስጥም በውጭም በኩል በተሳሉባቸው ምኩራቦች አንድም ቦታ ላይ ክርስቶስ እነዚህ ስዕላት ጣዖታት ናቸው በቤቴ አታስቀምጧቸው ብሎ የቀደደበትን የመጽሐፍ ቅዱስ ክፍል ልታመጣ ትችል። ነገር ግን ያ እንዳለ ሆኖ እዛ ከመድረሳችን በፊት ወንድማችን በመጀመሪያ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደለም የሚለው መጨረስ አለብን። Okay, so አሁን የኪሩቤል መላእክት ስዕላት እንዲሳል አምላካችን እግዚአብሔር እንዳዘዘ ታምናለህ ወይስ አታምንም? ምንቴ?
በብሉይ ኪዳን እንዳዘዘ በስነ ስርዓት ትእዛዝ ላይ ስለሚያወራ ለሙሴ ያንን ሕግ ሲሰጠው እንደዚህ አድርግ እንደዚህ አድርግ ብሎ በስነ ስርዓት ስለተናገረ ቃል በቃል አምናለሁ።
በጣም ጥሩ።
ግን እንድናመልካቸው አይደለም።
የምትለኝ ከሆነ እሺ አዳምጠኝ፣ ምርጫ አልሰጥም።
ያንን ስርዓት ሲሰጠው እኮ ለእግዚአብሔር በዛ በመሰዊያው ላይ እግዚአብሔር ሊገለጥበት እንጂ ያንን መሰዊያ ወይ ወይ ኪሩቤሎችን እኮ
መሰዊያ አይደለም ያልኩህ። በቤቱ ግንብ ሁሉ ዙሪያ ግንብ ላይ ለአምልኮተ እግዚአብሔር በተሰራው ምኩራብ ግንብ ላይ በውስጥና በውጭም ጭምር እንደተሳሉ እኮ እየነገርኩ እኮ ነው ምንቴ።
አዎ እኮ እዛ ላይ
ስለ እንትን አታውራኝ እንጂ ምንቴ። አሁን በግልጽ እኮ ቋንቋ የነገርኩህ እኮ ግልጽ አማርኛ ነው። ይኸው አንደኛ ነገሥት ጥቅሱን ያዘን።
በደንብ ሰምቻለሁ።
እሺ አዳምጠኝ። አሁን አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል። እሺ ደግሞ ቀጠላልና ደግሞ ሌሎችንም ሀሳቦች ያነሳል። እዚህ ላይ እንድታሰምርልኝ የሚፈልገው ነገር በአምላካችን በእግዚአብሔር ፈቃድ እነዚህ ስዕላት ተስለዋል ወይንስ አልተሳሉ? በመጀመሪያ ምንቴ እንተማመናለን።
ከእግዚአብሔር አፍ በወጣ ትእዛዝ ነው እኮ ሙሴ እንዴ አድርግ አድርግ ከነ ወርዱ ከነ ርዝመቱ ከነ ምኑ ተነግሮት ነው ያደረገው። ያ ጥያቄ እኮ እዛ ላይ አይደለም፣ ግን እንድናመልካቸው አይደለም የተደረጉት አይደለ?
በጣም ጥሩ። ስለዚህ ስዕላት No ቆይ ቆይ please ቆይ ምንቴ please አዳምጠኝ።
ላስነበበው ነገ
እንድናመልካቸው ነው የተሳሉት ወይ እንዲህ እንድናረጋቸው ነው አላልኩም። እኔ አሁን በመጀመሪያ እያወራን ያለነው ስዕላት
መጽሐፍ ቅዱሳዊ ናቸው አልከኛ። መጽሐፍ ቅዱሳዊ ናቸው አልከኝ።
ቆይ ምንቴ ምንቴ ቆይ አንዴ እስኪ ያለህን ላገናኝልህና ከዛ ትቀጥላላችሁ።
Please አዳምጠኝ። አዎ
አሁን ዘጸአት ይታያል 25 18 ላይ፣ ዘጸአት 25 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ አይደለ?
እሺ፣ ያው እኔም አውጥቼዋለሁ። Yes, yeah.
ሁለት ኪሩቤል ነው። አዎ ዘጸአት እዚያው ምዕራፍ 25 ነው። ቁጥር 20 ላይ ግን ምን ብለዋል? ማናቸውም አይነት በላይ በሰማይ በታችም በምድር በማናቸው የተቀረጸ ምስል አንተ አታድርግ ብሏል አይደለ? ይሄን ያለ አምላክ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ አለው። ስለዚህ በታቦቱ ላይ ምን አለ ማለት ነው? ሁለት ኪሩቤል ከተቀጠቀጠ የተሰራ አለ ይላል አይደለ? አዎ። እዚሁ ላይ ይሄን እንዳትረሳ። እዚሁ ላይ መጽሐፈ ኢያሱ 7:6 ላይ ደግሞ እንዲህ ይለናል። 7:6 ላይ ደግሞ ኢያሱ ልብሱን ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸው ላይ ትቢያ ነሰነሱ ይላል። በእግዚአብሔር ታቦት ፊት ኢያሱና የእስራኤል ሽማግሌዎች የተደፉት በእስራኤል ታቦት በእግዚአብሔር ታቦት ፊት ላይ ታቦቱ ላይ የኪሩቤል ስዕል አለ የለም?
አለ። ያው ኪሩቤል የጋረደው ስለሆነ
ታዲያ አትስገድላቸው፣ ታዲያ ቁጥሩ አትስገድላቸው እያለ እንዴት እኔና ቤቴ ግን እግዚአብሔር እናመልካለን ያለ ኢያሱ የኪሩቤል ስዕል ባለበት አዎ በቃ that is it።
Intention ኑን ነው ማወቅ ያለብን። አሁን intention ኑን ያው ከምን Intention ኑ ላይ እንሄዳ።
ኦርቶዶክሳዊ ትምህርት ታዲያ ኦርቶዶክስ ታዲያ ምን አለች?
አሁን ለእግዚአብሔር
ይኸውልህ ምንቴ አሁን ረጋ ብለህ ማዳመጥ ያለብህ
እግዚአብሔር ታቦት ፊት ነው እንጂ የሚለው በኪሩቤሎቹ ላይ አይልም አይደለ?
አዳምጣኝ እኮ ኪሩቤል ታቦቱ ላይ ምን አለ? በእግዚአብሔር ታቦት ላይ ምን አለ?
ኪሩቤሎች አሉ።
በጣም ጥሩ። ስለዚህ ሲሰግድ ኪሩቤሎቹን እያመለከ ነው።
አይ እኔ እንደዛ አላምንም። በተዘዋዋሪ አሁን ለኪሩቤሎች እየሰገደ ነው ብለን ነው ምናምን እንደዛ አላምንም።
No No No, አይደለም። የሰገደው በእግዚአብሔር ታቦት ፊት ነው አይደለም? እስከ ማታ ድረስ በግንባሩ የተደፋው ሲደፋ ያ ታቦቱ ግን አርሱ ዛዛት ብቻ ሳይሆን የኪሩቤል ስዕል አለበት የለበትም?
Yes፣ በእግዚአብሔር ታቦት ፊት ነው የሚለው። አዎ።
ያውም የተቀረጸ።
አለበት። በግራም በቀኝም ሁለት ኪሩቤሎች ያሉበት።
አዎ እኮ ምን አለበት? አሁን ፈለገ የሚለው ይህንን ነው። በነገሮች በአጭሩ እየነገረ ያለው ሁለት ኪሩቤል ከተቀጠቀጠ ስር አለው አይደለ? ስራ አለው እግዚአብሔር አምላክ አይደለ? ከዛ ስራ ካለው በኋላ ከዛ ደግሞ እዚህ ጋር መጽሐፍ ቅዱስ የሚላለን ደግሞ እስራኤልና የእስራኤል ሽማግሌዎችና ኢያሱ ደግሞ ምን አደረጉ?
ኢያሱ
ኢያሱና የእስራኤል ሽማግሌዎች ምን አደረጉ?
በእግዚአብሔር ታቦት ፊት ሰገዱ።
አዎ ሰገዱ ይላል። እሺ።
መልካም ቴዲ፣ mic mute ነው please፣ mic ን ክፈተው።
አንድ ጥቅስ ላንብብና ትቀጥላላችሁ ከፈለግ ጋር። እዚህ ዘሁልቁ ላይ ዘሁልቅ 21:5 ላይ ደግሞ እንዲህ ይላል፣ እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና በአንተ ላይ ስለተናገርን በድለናል፣ እባቦችን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባብም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ ይላል። የእባቡ የናሱ እባብ ቅርጽ ነው አይደለም?
ይሄ የምን ምሳሌ ነው? እዛ ጋር እባብ የተሰቀለበት
የክርስቶስ ምሳሌ ነው። የክርስቶስ ምሳሌ ነው። እሱ እኮ ችግር የለውም። እሱ ጋር ይሄን ነገር ግን እስራኤላውያን አድርገዋል አላደረጉም?
አመሰግናለሁ። አድርገዋል።
የናስ እባብ ይፈውሳል አይፈውስም?
እንዴ እግዚአብሔር ካለ ለምን አይፈውስም? በሰዓቱ ነው።
እሺ ማናቸውም የተቀጠሩ እኮ አረ ተረጋጋ ወንድሜዋ።
በብሉይ ኪዳን ነው።
እኛ እኮ አዲስ ኪዳን አላልኩም። እያነበብኩ ያልኩህ ዘኍልቍ ነው። Misrepresent አታድርገው። ምንቴ እየተነጋገር ያለው መጽሐፍ ላይ የተናገረው ሐዲስ ኪዳን አላልኩም።
እኮ እሺ፣ አይ ዛሬ
እየነገርኩ ያለሁት እኔ የማን ምሳሌ ነው አላልኩም። ይሄ ነገር ምሳሌ ነው ወይስ የተደረገ ነገር ነው? ይሄ በነገራችን
አይ የሆነ ነገር ነው የተጻፈው።
በጣም ጥሩ። ስለዚህ ይሄ መርገፉ ዋናው ምሳሌ ለማን ነው? ለክርስቶስ ነው። እሱን እንመጣበታለን። Even እኮ የዮናስ ራሱ በአሳ አንበሪ ውስጥ ኧረ እባክህ ምንቴ፣ ኧረ መጀመሪያ mute አድርገው በደንብ አዳምጥ።
መሰቀሉ
የሙሴ የዮናስ ራሱ በአሳ አንበሪ ሆዱ 3 መዓልትና 3 ሌሊት መቆየቱ የክርስቶስ በከርሰ መቃብር የመቆየቱ ምሳሌ ነው። እሱ ጋር ችግር የለውም። እሱ ምሳሌነቱ ለማን ነው ሳይሆን የጠየቅኩ ሙሴ ለምንድን ነው ማናቸውም የተቀረጸ ምስል ለአንተ አታድርግ ያለ እግዚአብሔር አምላክ ለምንድን ነው እባብን ሰርተህ በዓላማ ላይ ስቀል ያለው?
እግዚአብሔር አሁን ከላይ እኮ አንብበኸዋል አይደለ? ከፍ ብለህ ህዝቡ በምን
ምን ብዬ ጠየቅኩ? ቆይ ምን የምጠይቀው ገብቶሃል?
የእግዚአብሔርን ትእዛዝ ወይም ደግሞ ከፍ
ምን ብዬ ጠየቅኩ? እኔ ጥያቄ ገብቶሃል?
አዎ ህዝቡ ወደ ሙሴ ወደ ሙሴ
ዘጸአት ምዕራፍ 20 ላይ አዳምጠኝ። አይደለም ቆይ ቆይ፣ እሱ ታሪኩን አለም ንገረኝ ያልኩ። ዘጸአት ምዕራፍ 20 ቁጥር 1 ላይ ማናቸውም የተቀረጸ ምስል አንተ አታድርግ አለ አይደለ? በላይ በሰማይ በታችም በምድር ይሄን አታርግ ያለ አምላክ እግዚአብሔር ሙሴ ወደ እግዚአብሔር ነው የጸለየው።
አታድርግ ብሏል። ትክክል።
የእባብ ስዕል ልሳል ወይ ብሎ አልጠየቀም። እባክህን የናሱ ላድርግ ወይ ብሎ አልጠየቀም።
አልጸለየም።
የጸለየው ህዝቡን ማር ብሎ ነው የጸለየው። እግዚአብሔር ማናቸውም የተቀረጸ ምስል ለአንተ አታድርግ ያለ እግዚአብሔር እዛው ዘጸአት ላይ እዚሁ ዘሁልቁ ምዕራፍ 21 ላይ ግን እባብን ሰልቅ ለቅለ የእባብን ሰልቅ በዓላማ ላይ ስቀል እንዴት ይላል? እባብን እንዴት ሰርተህ በዓላማ ላይ ስቀል ይላል? በታች በምድር ጭምር እባብን ጭምር
እነሱ ሊፈወሱ ወይም ሊገባቸው በሚችለው መንገድ ነው አሁን እግዚአብሔር ወደ እነሱ የቀረበው እንጂ እግዚአብሔር ያ ብቻ ሆኖ አይደለም
ለምን እንዲቀረጽ ፈቀደ? እሱ ይኸውልህ ምን ታየ misrepresent ስታደርግ እግዚአብሔር ስለማይችል ነው ወይ ብዬ ነው የጠየቅኩህ።
አይደለም።
ጠይቄሃለሁ። አልጠየኩም። ስለዚህ ያልጠየቅኩህን አትመልሰዋ። እኔ የጠየቅኩህ ጥያቄ እግዚአብሔር ስለማይችል ነው ወይ ይሄን ያደረገው አላልኩም። የጠየቅኩህ ጥያቄ ማናቸውም የተቀረጸ ምስል ለአንተ አታድርግ ያለው ኦሪት ዘጸአት ላይ፣ እዚሁ ኦሪት ዘኍልቍ ላይ ደግሞ እባብን ሰርተህ በዓላማ ላይ ስቀል እንዴት ይላል እግዚአብሔር አምላክ? እዛ ጋር አታድርጉ ማናቸውም በላይ በሰማይ በታችም በምድር ብሎ እየከለከለን፣ እዚህ ደግሞ እባብን ሰርተህ ለምን በዓላማ ላይ ስቀል ይላል?
ሁለት ነገር እግዚአብሔር አምላክ እንዴት ይናገራል?
እኮ የእግዚአብሔር ሀሳብ ሊጋጭ አይችልም።
አሁን ከዚህ
ይሄን እኮ ተስቼ አይደለም፣ ግን የእግዚአብሔርን ማለት እግዚአብሔር የተናገረው የእግዚአብሔርን ሀሳብ እኛ ልንቃወም እንችላለን?
ምንቴ የምጠየቀው ጥያቄ ተቃውሞ ብያለሁ ነው የጠየቅኩህ። እባክህን ኧረ በእናትህ እኔ እኮ ተቃውሞ እኮ አላልኩህም።
እኮ ማለት ለምን ሆነ እያልከኝ ነው። ለምን እንዴት ይላል ስትለኝ
አንተ መልሱን እኮ አልመላ አንተ ምን አልከኝ? ቅድም ፈለገ ምን አለ? እግዚአብሔር አምላክ አንድ ቦታ የተናገረውን አንድ ቦታ ይጋጭ ይለውጣልን አለው አይልም።
አይሽርም።
ለምሳሌ እዚህ ጋር አትዘሙት ብሎ እዚህ ጋር ዘሙት አይልም።
አይሽርም ብያለሁ።
ለእሱ ክብር ይግባውና አይልም። ስለዚህ ኦሪት ዘጸአትንም የጻፈው ሙሴ፣ ኦሪት ዘኍልቍንም የጻፈው ራሱ ሙሴ፣ አምስቱ የኦሪት መጽሐፍ የጻፈው ሙሴ ነው። ስለዚህ በላይ በታችም በሰማይ በምድር አታርጉ ብሎ፣ ኧረ ተረጋጋ እባክህ።
ስዕሉ እሺ፣ ይቅርታ።
ምንም ነገር አታርግ ላንተ ያለ አምላክ ለምንድን ነው እባብን ሰርተህ ብሎ የተናገረው? ለምን እባብ እንዲሰራ አዘዘ? አታርግ ብሏል። ምንም አይነት ነገር በታች ምንም አታርግ ብሏል። እግዚአብሔር ከልክሏል። እየከለከለን እዚህ ጋር ግን በእባብ even ደግሞ የሚገርመው ደግሞ እባብን ሰርቶ በዓላማ ላይ ሲሰቀል እባቡን የናሱን እባብ ባየ ጊዜ ዳነ ይላል። እባብ ያድናል ወይ ነው? የሚያድን የናስ እባብ ነው ወይስ እግዚአብሔር?
እባብ አያድንም። የናስ እባብ አያድንም። ግን ሰዎች ባዩት ጊዜ የእግዚአብሔር ቃል ስለወጣበት ከእግዚአብሔር ትእዛዝ ስለወጣ ባዩት ጊዜ ተፈወሱ ነው የሚለው።
ስለዚህ የእግዚአብሔር ትእዛዝ ካለ ይኸውልህ፣ ስለዚህ የእግዚአብሔር ኃይል ካለበት የናስ እባብን ብናየው ይድናል ማለት ነው አይደል?
እባቡ ወይም ናሱ ወይም ይፈውሳል አይደለም። አዎ፣ ትእዛዝ ስለወጣ ፈውሷል በሰዓቱ በዛ ሰዓት።
እኮ ተናገሩ፣ ችግር የለም፣ ምንም ችግር የለውም። የእግዚአብሔር ቃል ሲሆን አሁን የናሱን እባብ ባየ ጊዜ ዳነ አይደል የሚለው ቃሉ?
አዎ እኮ ድኗል። ለምን አልክድም እኔ።
ስለዚህ በቃ ስለ እኛ ሲጀመር የተቀረጸ ምስል መለየት አለብህ። አሁን ፈለገ ቅድም እየነገር ያለው ይሄ ነው። አሁን ወደ ፈለገ ነው የምመልስህ። ፈለገ ያለ ምንድን ነው? እግዚአብሔር አምላክ እዚህ ጋር የሚናገረው ሀሳብ እዚህ ጋር ከሚናገረው ሀሳብ ይጋጫል ወይ? አይጋጭም። ሳይጋጭ ግን እዚህ ጋር እባብን ሰርተህ በዓላማ ላይ ስቀል አለው። ከዛ ደግሞ ምን አለው? እባቡ የነደፈችው ሁሉ የናሱን እባብ ባየ ጊዜ እኮ ነው፣ ሲዳስስም አይደለም እኮ፣ ባየ ጊዜ ዳነ ይላል መጽሐፍ።
ባየ ጊዜ
ዳነ ይላል። አለቀ። ያ እባብ እኮ ሔዋን እናታችንን ቆይ፣ አዎ፣ ሔዋንን እናታችን እኮ ያሳሳተ ከገነት እንደወጣ ምክንያት የሆነ እባብ ነው።
ይሄን ተቀብያለሁ። እሺ።
ግን ይህንን እባብ ሰቅለ በምን
ግን እባብ ስንል context ኡ መሳት የለብንም። በእባብ ውስጥ የመጣው ያ evil one ነው አይደል የሚለው፣ ወይም ደግሞ የተጣለው መልአክ ነው በእባብ ተመስሎ የመጣው እንጂ እባብ አይደለም።
አዎ እሱማ ልክ ነው እኮ፣ እባብ እኮ እሱማ የታወቀ ነው እኮ እባብ። ግን ይሄንን እባብ ለምሳሌ የምድር ፍጥረት ነው አይደለ? አይምሮ የለውም፣ ግዕዛን የለውም፣ አያስብም።
ይሄ እባብ ፍጡራዊውን አይደለም።
አዎ። ስለዚህ የተሰቀለው የእባብ የሰራው ግን ይሄን እባብ ነው አይደል? Normal እባቡ ነው አይደል? ስሎ በዛ ላይ የናሱን እባብ የሰራው
የሰቀለው ትክክል።
አዎ የሰቀለው የናሱ ነው። ስለዚህ የናሱን እባብ ያየ ሰው ግን ዳነ። እባብ ለምሳሌ ማዳን ይችላል እንዴ በራሱ በተፈጥሮ?
እሺ፣ በአሁኑ ሰዓትም አይችልም። በፊት ግን በበፊትም አይችልም እባብ በራሱ። ግን እግዚአብሔር ያንን መንገድ መረጠ ለሰው ልጆች መዳን በታመሙበት
በዚህ መጽሐፍ ቅዱስ በዚህ መጽሐፍ ቅዱስ ቆይ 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 ቆይ። ስለዚህ እግዚአብሔርን ቅድም እኮ ጥሩ ቅድም እኮ አንተ እግዚአብሔር ሆይ ምንም የተቀረጸ ምስል አታርጉ ብለህን ነበረ፣ በላይ በታችም ለአንተ አታድርግ ብሎ ጭራሽ እዚህ ጋር ምን አደረገ? ማድረግ ብቻ ሳይሆን ያንን እያየ ሰው እንዲድን አደረገ። ሁለቱም ይጋጫሉ
አይ እኔ ይጋጫሉ ብዬ አላምንም።
እኮ። አንተ አስታርቅልኝ እስቲ፣ አንተ ካነሳ አንተ አስታርቀው።
እሺ ላስታርቀው። እሺ፣ የእግዚአብሔር ቃል ራሱን በራሱ ሲፈታ እንጂ ሲጋጭ አይቼ ስለማላቅ አይጋጭም። ግን አውዱን ለመረዳት ነው እኔ የምሞክረው። አሁን እግዚአብሔር በሰማይም ካለው በምድርም ካለው አታድርግ ብሎ ለተቀረጸውም አትስገድ ብሎ መልሶ በነሐስ እባብ ሰዎች እንዲፈወሱ አደረገ። አዎ አድርጓል። በቃ በብሉይ ኪዳን ያ ሰርቷል። እዛ ጋር ግን አብቅቷል ነው። አሁን ግን ለተቀረጸ ምስል ወይም ለብዙ ቤተክርስቲያኒቷ ውስጥ ለሚካሄዱ ነገሮች ብናደርገው ነገር ያድናሉ ወይ ትክክል ናቸው የሚል ሀሳብ አለኝ ጥያቄ።
ቴዲ፣ በጣም ጥሩ። እኔ በደንብ ሀሳቡን ተረድቻለሁ። አንድ ቅድመ ሁኔታ ላስቀምጥ። አሁን በአዲስ ኪዳን ስለሚለው ሀሳብ እንድናወራ በመጀመሪያ በብሉይ ኪዳን የቀረ ስለመሆኑ የመጽሐፍ ቅዱስ ማስረጃ ያስፈልጋል። ለምሳሌ ዕብራውያን 9 13 እና 14 ላይ የብሉይ ኪዳን መስዋዕት እንደቀረ እና በአዲስ ኪዳን መስዋዕት እንደተተካ ይናገራል። የቀረ ነገር already ምትክ አለው።
መስዋዕት
መስዋዕቱ ማለት ነው። ለምሳሌ በብሉይ ኪዳን የነበረው መስዋዕት በላም፣ በበግ፣ በፍሪዳ፣ በዋኖስ በእነሱ ደም ይቀርብ የነበረውን ደም mention ያደርግና የእነሱ ደም ስጋን ለመቀደስ የሚሆን ከሆነ ይልና ነውር የሌለበት የሆነው የኢየሱስ ክርስቶስ ደም ደግሞ ምንኛ ይልቅ ይልና ያስቀምጣል። So በቃ በንጽጽር ቅዱስ ጳውሎስ አስቀምጦታል። You see፣ በብሉይ ኪዳን የነበረው መስዋዕት ያ ነው፣ በአዲስ ኪዳን ደግሞ ያለው መስዋዕት ይሄ ነው ይለናል። So የመጽሐፍ ቅዱስ ማስረጃ ስጠን እስኪ። ቅዱሳት ስዕላት በአዲስ ኪዳን እንደቀሩ የሚናገር የመጽሐፍ ቅዱስ ማስረጃ። Already አሁን በብሉይ ኪዳን ስለመኖራቸው በቃ እርግጠኛ ይሆናል። አሁን በአዲስ ኪዳን ስለመቅረታቸው የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠን። አንድ የመጽሐፍ ቅዱስ ማስረጃ ስጠን።
አሁን እኔ ሰጠኸኝም አልሰጠኸኝም ግን ደግሜ አልጠይቅም። ከዛ በኋላ ለእኔም ለአንተም ወደሚጠቅመን ሀሳብ እንገባለን። Okay፣ አንድ ጥያቄ ብቻ አነሳልሃለሁ። ያንን ጥያቄ ከዛ በኋላ በደንብ ራስን ትፈተሽበትና ኦርቶዶክስ ቤተክርስቲያን ከምን angle ነው ቅዱሳት ስዕላት የምትጠቀም? Okay፣ ቅዱሳት ስዕላት በቤተክርስቲያን ያላቸው አገልግሎት ምንድን ነው የሚለው እናወራለን።
እሺ፣ እሱን አብራራልኝ፣ ችግር የለም። እኔ ያንን ፈትሻለሁ፣ አንተ አብራራልኝ። እሺ።
አዎ፣ አይ በመጀመሪያ ይሄኛውን ጥያቄ መልስልን። በአዲስ ኪዳን ቅዱሳት ስዕላት የሚባል ነገር እንደቀሩ የሚናገር ማስረጃ፣ ለምሳሌ ስለ መስዋዕት ቀርቷል ወይ ተብለን ብንጠየቅ እንደ አንድ ክርስቲያን መጽሐፍ ቅዱስን ገልጠን ስለ መቅረቱ የምናሳየው የመጽሐፍ ቅዱስ ጥቅስ አለ። በብሉይ ኪዳን ነው መጽሐፍ ቅዱስ ያልሰጠው መስፈርት ስለሰጠ ነው። እሺ።
ሀሳብ ልስጥ፣ ጥቅስ ቦታ specific አድርጌ ላልጠቅስ እችላለሁ።
ምንቴ ከተረዳ
ሀሳብ ልስጥ። ለምሳሌ እግዚአብሔር አሁን በተራራዎች
አይ ግድ ነው። የመጽሐፍ ቅዱስ ጥቅስ ለምሳሌ ምንቴ please።
እኮ እሺ ላውጣ፣ ትጠብቀኛለህ?
አዎ፣ እጠብቅሃለሁ። ምንቴ አሁን የሚያመጣልን ጥቅስ ቅዱሳት ስዕላት በአዲስ ኪዳን እንደቀሩ አገልግሎታቸው በቃ በብሉይ ኪዳን ብቻ ነው የሚናገር ጥቅስ ነው የሚመጣልን።
ቆይ አይ No አዳምጠኛ። ይቅርታ አዳምጠኝ።
ኧረ እኔ እኮ ምንም አላልኩኝም እኮ ምንቴን ጥቅስ እያመጣልን ነው ነው።
አሁን ልክ ቅድም እንዳልከው መስዋዕት እንደቀረ በአዲስ ኪዳን የብሉይ ኪዳኑ መስዋዕት በአዲስ ኪዳን ቀርቶ አይ አነሳህልኝ አይደለ?
እሺ። ስለ መስዋዕት ሳይሆን
እንደ example ያነሳህልኝ። አሁን ደግሞ ይኸውልህ ለቅዱሳት ስዕልም በለው ወይም ደግሞ እዚህ ምድር ላይ እኛ ጻድቃን ብለን ለምንላቸው ወይም ቤተክርስቲያኒቷ ለምትከተላቸው ሰዎች አምልኮ እንደማይገባ በአዲስ ኪዳን ጌታ ኢየሱስ ክርስቶስ
ወንድሜ መቼ እናመልካቸዋለን? ምንቴ በጣም አየህ የምትሰራው ስህተት ይህ ራስህን ታዘበው please። የምትሰራውን ስህተት አየህ።
እሺ።
አንደኛ እኛ እናመልካቸዋለን ብዬ አልተከራከርኩም፣ እግዚአብሔር በሚያውቀው ሲጀምር የትኛው ኦርቶዶክስ
አይ ቅዱሳት ያው መጽሐፍ ቅዱሳዊ ናቸው ካልከኝ ወደ አምልኮም ልንገባ ነው።
ምንቴ please እባክህን፣ ኧረ እባክህን ይሄ መጽሐፍ ቅዱስ መጽሐፍ ቅዱስ ነው አይደለም? ይሄ መጽሐፍ ቅዱስ መጽሐፍ ቅዱስ ነው አይደለም? ቅዱስ መጽሐፍ ነው አልከው ማለት አመለከው ማለት ነው ማለት ነው ወይ?
ነው።
ምንቴ ለምን
ለህይወትህ መሪ ነው ማለት ነው። ቅዱስ መጽሐፍ ነው ማለት
Please፣ ኧረ please፣ እንደዚህማ በዚህ ልክማ የቃላት ጨዋታ አታደርገው እንጂ እንዴ! እኛ እኮ የምናወረው በጣም እኮ ግልጽ የሆነን የመጽሐፍ ቅዱስ ሀሳብ ነው። የአንተ እህት ሔዋንም እኛ ኦርቶዶክሳውያንም ቅዱሳት ስዕላትን አናመልክም። እናመልካለን፣ ማምለክ ይቻላል። የቱ ጋር ነው አታምልኩ የሚለው ብለን እኛ ጥቅስ አልጠየቅንህም። የጠየቅንህ ጥቅስ አንተ ራስህ ያወጣው መስፈርት አለ። ምንቴ please አዳምጠኝ እባክህን።
እሺ።
ማደማመጥ የማንችል ከሆነ መግባባት አንችልም። እሺ በደንብ አዳምጠኝ። አንተ የራስህ የሰጠው መስፈርት አለ፣ መጽሐፍ ቅዱስ ላይ የሌለ መስፈርት፣ አንተ ራስህ create ያደረግከው መስፈርት ማለት ነው። Okay፣ ይሄን እንዴት አወቅን እኛ? መጽሐፍ ቅዱስን already ስላነበብነው፣ አንብበነው፣ ስለኖርንበት፣ ስላገለገልንበት እናውቀዋለን። ይህ ሀሳብ አዲስ ነው። እሺ anyways አንተ ካልከው አሁን እኛ በቃላት ጨዋታ ከአንተ ጋር ከምንታገል ምንቴ ወንድማችን ቅዱሳት ስዕላት በብሉይ ኪዳን ስለመኖራቸው እርግጠኛ ሆናል። በአምላካችን በእግዚአብሔር ፈቃድ እንደተሰሩ አምነሃል። ከዛ በኋላ ያንተ ምላሽ ምንድነው? በአዲስ ኪዳን ቀርተዋል ነው። ስለዚህ ለእኛ የሚሰጠን የመጽሐፍ ቅዱስ ጥቅስ ቅዱሳት ስዕላት አገልግሎታቸው በብሉይ ኪዳን ብቻ የነበረ እንደሆነ ከዛ በአዲስ ኪዳን እንደቀሩ የሚናገር ጥቅስ ነው የሚሰጠን እንጂ ሌላ ነገር አምልኮ
እግዚአብሔር መንፈስ ነው፣ የሚመለከውም በመንፈስ ነው፣ በቅዱሳት ስዕል አይደለም።
እኔ እግዚአብሔር መንፈስ አይደለም አላልኩም።
እግዚአብሔር መንፈስ ነው አይደለ እኮ?
ይቅርታ ከሁሉ በፊት እኛ ክርስቲያኖች እናመልካለን፣ ስዕላትን እናመልካለን።
ይሄ እኮ ያብራራል። አይ እሺ፣ እሺ አታመልኳቸውም፣ ግን ዛሬ ቢያንስ እሺ ያጸጋ በለው የምን ስግደት አለ አይደለ?
ለምሳሌ
ለምንድን ነው ሄደን የምንሳለመው?
ምንቴ አዳምጠኝ።
እሺ መሳለምስ ምንድን ነው?
አንተ ሱሰኛ ነህ። ለምሳሌ አዳምጠኝ please። አንተ ለምሳሌ ሱሰኛ ነህ አልኩ ብልህ መልስ ምንድን ነው?
አይደለውም።
አሁንም ነህ አይደለሁም እያልከኝ አሁንም ነህ አልኩ። ምላሽ ምንድን ነው?
ያው ካመንከኝ ታምነኛለህ።
ምንድን ነው ምላሽ? ይሲ ይሄንን ነው ይኸውልህ፣ አሁን እኔም እያልኩ ያሉት ያንን ነው። Please አንተ ሱሰኛ ሳትሆን ሱሰኛ ነው ብሎ እንደሚደርቅ ሰው አንተም already እየደረክብን ነው። ኦርቶዶክስ ቤተክርስቲያን ስዕላትን አመልካለሁ አላለችም ወንድሜ። ስዕላትን አመልካለሁ ብላ ሳታስተምር አንተ ዝም ብለህ ከመሬት ተነስተህ ታመልካላችሁ ማለት አትችልም። Reason ካለ ግን በእነዚ reason ኦች
አስፈላጊ ናቸው ብለህ ታምናለህ አንተ? ቅዱሳት ስዕላት አስፈላጊ ናቸው ብለህ እያልከኝ ነው አሁን ድረስ?
እናወራበታለን። በጣም አስፈላጊ ናቸው። በጣም ከሚገባው በላይ አስፈላጊ ናቸው። አወራሃለሁ። የያዝነውን ነገር ግን ሳንጨርስ የአበሻ አባባል አለ፣ ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። የያዝኩትን ነገር ግን ሳንጨርስ ሌላ ነገር
አይ ተረቱን አናንሳው። ብዙ ተረት ይቅርብና ወንድም፣ የመጽሐፍ ቅዱሳዊ ስላልከኝ ነው እኔም በፍቅር እየሰማሁ ያለሁት።
ችግር የለውም። እኔ የሚመራንን ሀሳብ እኮ ነው የተናገርኩት።
ተረቱን እንተው።
ምንቴ አሁን ለምን ትቆጣለህ? ለምን ትበሳጫለህ? ያልኩት እኮ ፍሬ ያለው ነገር ነው።
አይ ተረት አይዋጣንም ብዬ ነው። ተረት ነው የገደለን።
ችግር የለውም።
ለዛ ነው ወንድሜ።
አዳምጠኝ። ኧረ እባክህን ምንቴ please፣ እባክህን be polite። ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም ማለት ውስጡ ሀሳብ አለው። አንድን ሀሳብ ሳንጨርስ ሌላ ሀሳብ መቀጠል አንችልም ነው ባጭሩ እንጂ አንተንም personally የሚነካ አይደለም፣ እኔንም personally የሚነካ ነገር አይደለም የተናገርኩት። My gosh። ለማንኛውም guys በብሉይ ኪዳን ይሄንን ጥቅስ አልጠይቅህም እንቴ። በብሉይ ኪዳን ስዕላት ነበሩ፣ በአዲስ ኪዳን አገልግሎታቸው ቀርቷል የሚል የመጽሐፍ ቅዱስ ጥቅስ የለም። Simple verse ምንቴ አይደለም። የፕሮቴስታንት scholar ኦች አንዳቸውም አንድ ጥቅስ ሊያመጡ አይችሉም። ስዕላት አገልግሎታቸው በብሉይ ኪዳን የቀረ ነው፣ በአዲስ ኪዳን ቅዱሳት ስዕላት አገልግሎት ቀርቷል የሚል ሀሳብን ሊያመጡልን አይችሉም። ነገር ግን ለምንቴ አንድ ግልጽ እንዲሆንለት ስለ ቅዱሳት ስዕላት አውርተን እንድንጨርስ አንድ ግልጽ እንዲሆንለት አንድ ሀሳብ ላነሳለት ነው። ተመልከቱ። ይሄ አዲስ መደበኛ ትርጉም ነው። ምንቴ 66 መጽሐፍ ነው። ይሄም 66ቱ መጽሐፍ ነው። Okay፣ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? አጭር መልስ ብቻ መልስልኝ።
እኔ መጽሐፍ ቅዱሳዊ ማለት መጽሐፍ ቅዱሳዊ ናቸው የምንለው ከ context ተነስተን ነው አይደለ?
Yeah፣ አይ አንተ አቋም ችግር የለውም። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብለህ ነው የምታምነው? አሁን ላይ በቃ ከዚህ ሁሉ ውይይት በኋላ thank you።
እኔ አይደሉም
ይሄ ሁለቱም እጄ ላይ ያለው የ66ቱ መጽሐፍ ነው። እዚህ ጋር የመስቀል ስዕል አለ ምንቴ፣ እዚህ ጋርም የምታየው የመስቀል ስዕል አለ። Okay፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስል የመለስክልኝ መልስ ምንድን ነው?
ዓመተ ምሕረቶች
ስዕላት መጽሐፍ ቅዱሳዊ አይደሉም ብለን የመለስክልኝ። መጽሐፍ ቅዱስ አይደሉም ብለህ በመዘንክበት መጽሐፍ ቅዱስ ላይ ደግሞ የመስቀል ስዕል ተስሏል። ሁለት ጥያቄ በማስረጃ ብቻ ነው የምትመልስልኝ። እሺ፣ አንደኛ ይህን ስዕል ማንም ሳሉ ያላችሁ፣ ምክንያቱም እናንተ ስዕላት መጽሐፍ ቅዱስ ናቸው ብላችሁ አታምኑ። ሁለተኛ ይህንን ስዕል ከየት አምጥታችሁ ሳላችሁት? እነዚህን ሁለት ጥያቄዎች
እንደዚህ ነው እንዴ? አይ፣ አሁን እኮ ማለት የማይገናኝ ነገር ነው። አሁን ይሄ መጽሐፍ ምንድን ነው?
ይገናኛል።
መስቀል የክርስትና መሰረት ነው አይደለ?
እዚህ ጋር ያለው ስዕል ነው አይደለም?
አባ አንዴ ይቅርታ ፈለገ
እኔ ስለ መስቀል አይደለም ያወራሁት።
እኮ ለምሳሌ መሰረቱ ስለሆነ ነው እንጂ ስለ ስዕል እንዴት አሁን ማለት
በደንብ አዳምጠኝ። እዚህ ጋር ያለው ስዕል ነው አይደለም? የመስቀል ስዕል ነው አይደለም? ምንቴ የመስቀል ስዕል ነው ወይንስ አይደለም?
ነው።
ይሄ ደግሞ መጽሐፉ መጽሐፍ ቅዱስ ነው ወይስ አይደለም?
መጽሐፍ ቅዱስ ነው።
በጣም ጥሩ። በዚህ መጽሐፍ ቅዱስ መዝነ ስዕላት መጽሐፍ ቅዱሳዊ አይደሉም ብለህናል። አይደሉም ካልከን ይሄው የመጽሐፍ ቅዱስ ፊት ለፊት page ላይ መስቀል ተስሏል። ለምሳሌ ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንደዚህ አይነት አልነበረም guys። በዚህ አጋጣሚ እናወራበታለን።
አይደለም።
ይሄ ቆይ አዳምጠኝ ምንቴ፣ አንድ ጊዜ Please እባክህ ጣልቃ አትግባ please እባክህን አንድ ጊዜ እንደማመጥ።
ለማሳመር ሊሆን ይችላል እንጂ ለማሳመር እሺ።
ይሄ የምታየው መስቀል ጌታችን ኢየሱስ ክርስቶስ የተሰቀለበት መስቀል እንደዚህ አይነት ቅርጽ ያለው፣ እዚህ ጋር ወገቡ ላይ እንደዚህ አይነት ጌጥ ያለው፣ ከላይ እንደዚህ አይነት መልክ ያለው፣ ከስር እንደዚህ አራት ማዕዘን ያለው አይደለም። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱን የቻለ ትርጉም አለው።
አይደለም።
ለምሳሌ አባቶች ካህናት ቀሲስ ቴዎድሮስ የሚለውን account ነክታችሁ የያዙትን መስቀል ብትመለከቱት የመስቀሉ ቅርጽ እንደዚህ አይነት ነው። እኛ ኦርቶዶክሳውያን ለምንድን ነው እንደዚህ የምናደርገው? በደንብ አድርጌ እነግርሃለሁ ምንቴ፣ እሺ፣ በደንብ ተረጋግተህ አዳምጠኝ፣ ለመማር እስከሆነ ድረስ የመጣኸው።
እስኪ
ነገር ግን ከዛ በፊት ለምሳሌ አታጭሱ የሚል ሰው ራሱ ከሱስ መውጣትን አለበት። Okay፣ አትዘሙቱ ብሎ የሚሰብክ ሰው ራሱ ከዝሙት ነፃ መውጣት አለበት። Okay፣ እናንተ ፕሮቴስታንቶች ደግሞ ስዕላት መጽሐፍ ቅዱስ አይደሉም ካላችሁ ይኸው መጽሐፍ ቅዱስ ላይ ይኸው አንድ አዲስ መደበኛ ትርጉም፣ ይኸው ሌላ አዲስ መደበኛ ትርጉም፣ ይሄም አዲስ መደበኛ ትርጉም ነው። ይኸው እዚህ ጋር ያለው ስዕል። እነዚህን ስዕላት ሁለት ጥያቄ ነው የጠየኩ። በቃ አሁን የኦርቶዶክሲያን intention ተወውና ማን ነው ሳሉ ያላችሁ? ከየት አምጥታችሁ ነው የሳላችሁ? እኛን ሳሉ ያለን ይኸው በዚህ መጽሐፍ ቅዱስ ክፍል ላይ ገሌ ነው።
እኔ
ለምሳሌ ኪሩቤልን ለመሳሉ ጠቢቡ ሰለሞን ኪሩቤልን ለመሳሉ ምክንያት አለው፣ ያዘዘው አካል አለ። እናንተ ይህንን ስዕል ከየት አምጥታችሁ ሳላችሁ? አንድ ሲቀጥል ከየት አምጥታችሁ ሳላችሁ?
ያው በ assumption ክርስቶስ የተሰቀለበት መስቀል ነው ከሚል assumption አንጻር እንጂ መስቀሉ ይሄ
መልስልኝ። በጽሁፍ ደረጃ ነው የተቀመጠው አይደለ? በጽሁፍ ደረጃ ተቀምጧል አይደለ? ክርስቶስ በመስቀል እንደተሰቀለ
አሁን እሺ doctrinal አይደለም እኮ ነው አይደል ሀሳባችን።
አይደለ?
ትውፊት የማይሆን ነገሮች ብዙ አሉ።
ወንድሜ አሁን የጠየቅኩህ ምንቴ please በደንብ አዳምጠኝ።
እሱን እንተው።
አሁን አንተ ስትመልስልን የምትመልስልን መልስ ምክንያት መሆን አለበት። መስቀል ክርስቶስ የተሰቀለበት ነው ወይ? አዎ የተሰቀለበት ነው። በጽሁፍ ደረጃ መጽሐፍ ቅዱስ ይህን ይመሰክራል ወይስ አይመሰክርም? አሁን እኔ እናንተ ያልነው መስቀል ክርስቶስ የተሰቀለበት እንደሆነ
ይመልሳል።
Thank you። ስለ ስዕላት ስናወራ ደግሞ ስዕላት መጽሐፍ ቅዱስ አይደሉም ብለኸኛል ወይስ አላልከኝም? እንቴ
አይደሉም። አሁንም እያልኩ ነው።
Thank you። በቃ ጥሩ ነው እኮ ካልሆኑ አሁን እዚህ ጋር የተሳለው ስዕል ለምሳሌ ቅድም ጥቅስ ሰጠን በማናቸውም ነገር ብለህ በማናቸውም ነገር
አሁን ይሄ ቅዱሳት ስዕላት አድርገህ ነው የምትረዳው? እጅ ላይ ያለውን መጽሐፍ ቅዱስ ላይ ያለውን የመስቀል ስዕል
እኔ የምረዳበትን ቆይ አንድ ጊዜ ይቆይና ይህንን መልስ አንድ ጊዜ ችግር የለውም።
እኔ እንደዛ አይደለም ቅዱሳት ስዕላት ስልህ እያልኩት ያለሁት መላእክት የሚሆኑ ወይ ጻድቃን እንደዚህ
ስዕል ነው እሺ፣ ስዕል ይሄንን ስዕል ከየት አምጥታችሁ ሳላችሁ? ጥያቄ ይሄ ቅዱስ ነው ወይንስ አይደለም?
ቅዱሳት ስዕላት ብለህ specific ያደረካቸው ላይ እንሄድ።
አለ ወንድሜ።
ቅዱሳት ስዕላት የተባሉት የትኞቹ ናቸው? አሁን
መጽሐፉ ቅዱስ ነው ወይስ አይደለም? መጽሐፉ ቅዱስ ነው ወይስ አይደለም?
ይህ መጽሐፍ ቅዱስ ነው።
መጽሐፍ ቅዱስ ነው።
በጣም ጥሩ። መጽሐፍ ቅዱሱ ላይ የተሳለው ስዕል ማነው ሳሉ ያላችሁ?
መጽሐፍ ቅዱስ ለመሆኑ ፊት ለፊት
ምንቴ please እባክህ በቃ ማስረጃ ካለ ብቻ መልስ፣ የምታውቀውን ብቻ።
እንዴት ነው?
አለማወቅ ኃጢአት አይደለም።
አይ በጣም እንትን ኢምንት የሆነ ጥያቄ ስለሆነብኝ ነው። እንዴት አሁን ማለት
በቃ ቀላል ከሆነ በል መልስልኝ። በቃ ቀላል ከሆነማ ምንትዬ ብዙ አታልፋ፣ መልስልኝ።
ነገርኩህ እኮ እኔ ቅዱሳት ስዕላት አሁን ይሄ መጽሐፍ ቅዱስ ላይ ያለው መስቀል ስለ ቅዱሳት ስዕላት ሊያብራራ የሚችል ነገር አይደለም።
ጥያቄ ይሄንን ስዕል ከየት አምጥታችሁ ሳላችሁት? ማን ነው ሳሉ ያላችሁ? ጥያቄ ምንድን ነው?
መጽሐፍ ቅዱስ መሆኑን ለማሳየት ነው። በቃ ሌላ ምንም እንትን የለውም።
ይሄ እዚህ ጋር ያለው ስዕል ገላጭ ነው ወይስ አይደለም?
መስቀል እንደሆነ ይገልጽልሃል።
እኮስ በቃ አገልግሎቱ ከገላጭነት ያለፈ ነው የዚህ ስዕል አገልግሎት።
ይኸው መስቀል ስትል በቃ ክርስቶስን ታይበታለህ።
ለማንኛውም please በቃ ችግር የለውም እንትን ያዳምጠኝ። እሺ ያው በጣም እናመሰግናለን። Specially እህታችን ሔዋን ወንድምሽን መጥቶ ከኛ ጋር እንዲወያይ ስላደረግሽ እጅግ በጣም እናመሰግናለን። Guys
አንዴ ፈለገ የሆነ ሀሳብ ልስጥ ከይቅርታ ጋር።
ይቻላል ይቻላል። እሺ ወደፊት ሊቀጥል ነበረ። Okay እሺ፣ ለአንቺ እድል እንስጥ።
አይ ማለት ልነግርህ የፈለግኩት ማለት ወንድሜ ኦርቶዶክስ ነበር እና
እንዴ!
ያው አብሮ ከሚውላቸው እና ከሌሎቹም family ዎች ጋር ምናምን የተነሳ ነው እንደዚህ አይነት ሀሳቡን ቀይሮ ወደ ፕሮቴስታንትነት ሊሄድ የቻለው። እና ብዙ ጥያቄዎች አሉት፣ እኛንም ሊጠይቀን የሚችልና በራሳችን አቅም ልንመልሳቸው የማንችላቸው ጥያቄዎች አሉ።
እሺ
ያው ብዙ ስለ መጽሐፍ ቅዱስ እኔም እውነት ለመናገር እውቀቱ የለኝም እና ብዙ ጥያቄዎች ስላሉ አንዳንዴ እንዲህ ስትገቡና ብታስገቡኝና በብዙ ነገሮች ከከሱ ጋር ብታወሩበትና ብትግባቡ በጣም
ኧረ ምንም ችግር የለውም፣ ግዴታችን ነው። ምንቴን ለሚያነሳቸው ጥያቄዎች የመመለስ ግዴታ አለብን እኛም፣ እሱ ምንም ችግር የለውም። ብቻ ግን ምን አለ መሰላችሁ፣ እኔ አንድን ሀሳብ ስቃወም ምንቴም አንድ መረዳት ያለበት ነገር ምክንያት መሆን አለብኝ። ግትር በማለት አይደለም። አይ እኔ የለም አይ እንደዚህ አይደለም ምናምን የምለው ግትር በማለት ሳይሆን flexible ሆኜ መጽሐፍ ላይ ያው እንደዚህ ስለሚል እንዲህ ብዬ ያመንኩት እንዲህ ስለሚል ነው ማለት አለብን። Anyways ችግር የለውም። እህታችን ሔዋን moderator ኦች follow አድርጓት እኔ ጋር ያላችሁና ሁልጊዜ እኔ ቤት ስትመጣ ቅድሚያ ስጡልኝ። ሁልጊዜ guest ላይ ሰው ቢኖር ራሱ guest አስወረዳችሁ ቅድሚያ ስጡልኝ ለእህታችን ሔዋን ካንዲ በሚል account ላይ ላለችው ማለት ነው። እና አንቺም ስትመጪ አንዳንድ ቁጥር ጻፊልኝ። እሺ so ምንቴ ከስለ ስዕላት ስናወራ
Okay።
አንደኛ አንተ ብቻ ሳትሆን ሌሎችን ፕሮቴስታንቶች የሚያነሷቸው ጥቅሶች ስለ ጣዖታት የተነገሩ ናቸው። ስዕላት መጽሐፍ ቅዱስ አይደሉም ለማለት የሚጠቀሟቸው ስለ ጣዖታት የሚነገሩ ናቸው። ያ ደግሞ ፍጹም ስህተት ነው። አምላካችን እግዚአብሔር በቀጥታ ስዕላት እንዲሳሉ ያዘዘባቸው ክፍሎች አሉ። Okay፣ እሱን ያዝ አንድ። ሲቀጥል እነዚህ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስንል ናቸው። እግዚአብሔር ካዘዛቸው ሰው ተነስቶ በስብሰባና በምክር ቤት አጨብጭቦ አጽድቆ አይ መጽሐፍ ቅዱስ አይደሉም ማለት አይችሉም ነው። እግዚአብሔር አዞት መጽሐፍ ቅዱስ ያልሆነ ማንም መጽሐፍ ቅዱስ ሊያደርገው አይችልም። So እሱ ስላዘዘው እኛ ክርስቲያኖች የተጻፈልን እናብራራለን፣ አዎ ናቸው እንላለን። እንቀጥል፣ ወደ ስግደቱ እንመጣለን። እሺ ስግደቱን አልጨረስንም። አሁን እኔ እናንተ እንድናወራ የፈለጉት በቤተ ክርስቲያን ውስጥ ያላቸው አገልግሎት ምንድን ነው? እሱ ነው እንድታውቅ የምፈልገው። ስለ ስግደቱ ደግሞ ስለ ስግደት ከዲያቆን ቴዲሻ ጋር ትቀጥላላችሁ። ስዕላት በቤተክርስቲያናችን ያላቸው አገልግሎት ስብከት ነው፣ ወይም ደግሞ ገላጮች ናቸው። የትኛውም ፕሮቴስታንት አንድ ስዕላት መጽሐፍ ቅዱስ አይደሉም ይላል። ነገር ግን መጽሐፍ ቅዱሱ ላይ ያለውን መስቀል አውጥታችሁ ይሄው ይህንን ስዕል ከየት አመጣው ብትሉት መልስ የለውም። ምንቴ አንተም ህብረት በምታደርግበት የፕሮቴስታንት ቤተ እምነት ውስጥ ቀረብ ብለህ የሚያውቁ መምህራኖችህን ከኔ የተሻለ ያውቃሉ የምትላቸውን ማለት ነው። ቀረብ ብለህ ልክ እኔ እንደጠየቅኩ አድርገህ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ስትላቸው አይደሉም ይለዋል። ካሉ በኋላ መጽሐፍ ቅዱስን አውጥተህ ይህንን ስዕል ከየት አመጣ ነው ማነው ሳሉ ያለን በመጽሐፍ ቅዱስ የማስረጃ መልሱልኝ ብትላቸው አንዳቸውም በማስረጃ ምንም አይነት መልስ ሊሰጡ አይችሉም። ይህንን ባለሙሉ እምነት ሆኜ እመልስልሃለሁ። ነገር ግን ስለኛ እናውራ በቃ አሁን የፕሮቴስታንቱ ትምህርት እንርሳውና ስለኛ ኦርቶዶክስ ቅድስት ቤተክርስቲያን ትምህርት እናውራ። ቅዱሳት ስዕላት ምንድን ነው አገልግሎታቸው? ስለ ስግደት እንዳልኩ ከዲያቆን ዘማርያም ጋር ትቀጥላላችሁ። እሺ ስግደት ደግሞ ምንድን ነው? Okay ስግደት ሁሉ አምልኮ ነው። ለቅዱሳን ስዕላት ይሰገዳል። Okay እያንዳንዱ ነገር በደንብ አድርገን እናወራለን። ክብር ለሚገባው ነገር ስግደት ይገባል አይገባም የሚለው። So ስዕላት በቤተክርስቲያን ውስጥ ቋንቋዎች ናቸው። ቋንቋ በሶስት ይከፈላል። ምንቴ literal language ነው የመጀመሪያው። እኔ እናንተ የምንግባባበት ቋንቋ ማለት ነው። ቤተክርስቲያን በሁሉም ቋንቋ ወንጌልን ትሰብካለች። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ነው። እሺ የምልክት ቋንቋ ቤተክርስቲያናችን በምልክት ቋንቋ የክርስቶስ ኢየሱስን ወንጌል ትሰብካለች። እሺ ለምሳሌ ባሳለፍነው በዓል የመስቀል በዓልን የምታስታውስ ከሆነ ወደ 6000 7000 የሚጠጉ የሰንበት ቤት ወጣት እህቶች ወንድሞች ነጭ ነጠላ ለብሰው ነው የወጡት። ነጭ ነጠላ ለብሰን የምንወጣው ምንቴ ሬንጀር መልበስ አቅቶን አይደለም። ልክ ቀኝ ግራ ቀኝ እያለን እንደሆነ የሰሜን ኮሪያ ወታደሮች ማለፍ አቅቶን አይደለም። ይልቁኑ ቤተክርስቲያን በምልክት የምትሰብክ ቤት ስለሆነች ነው። Okay guys፣ ሁላችሁ በደንብ አዳምጡ። ነጭ የምንለብሰው ክርስቶስ ኢየሱስ የማይሞቱ አምላክ ሞትን ሞቶ እኛን ከጨለማ ወደ ብርሃን እንዳሸጋገረን okay ስለምናምን ያንን ነጭ በመልበስ እንሰብካለን። ስናሸብሽብ ተመልክተህ ከሆነ እኛ ጋር ዝም ብሎ በዘፈቀደ ጭፈራ ሸሼ ገዳይ ምናምን የለም። ስንዘምር እናሸበሽባለን አይደል? የምናሸበሽበው ጌታችን መድኃኒታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ስለኛ ኃጢአት ስለኛ በደል ሕማምን እንደተቀበለ እያሰብን፣ okay፣ ክፉ አይሁዶች ጸሐፍት ፈሪሳውያን ወዲህ ወዲያ እያደረጉ እያንገላቱ እንደወሰዱት እያሰብን እናሸበሽባለን። ስናጨበጭብ ደግሞ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሁት ነው ያለው ጌታ በጥፊ መጸፋቱን እያሰብን እናጨበጭባለን። በዝማሪያችን ሁሉ ሳይቀር ከሕማሙ ጋር እንተባበራለን ማለት ነው። ስለዚህ በ action ም ጭምር ቤተክርስቲያን በምልክትም በ sign ም ጭምር ትሰብካለች። ለምሳሌ ቅድም አንዱ ያነሳ ነው መስቀል አንዱ sign ነው ማለት ነው። Okay፣ መስቀል አንዱ sign ኣችን ምልክት ነው። Okay፣ ሁለተኛው ቋንቋ ምልክት ነው አልን፣ ጨረስን። ሶስተኛው ቋንቋ ስዕላት ናቸው። ስዕላት በነገራችን ላይ ቋንቋዎች ናቸው። ይህንን የትኛውን ቦታ ሄዳችሁ refer ማድረግ ትችላላችሁ። ዓለም ላይ በአጠቃላይ ባሉ ዩኒቨርሲቲዎች የቋንቋ lecturer ኦች ጋር ገብታችሁ ቋንቋ በስንት ይከፈላል ብትሏቸው በሶስት ነው የሚሉት። አንደኛው literal language ነው፣ ሁለተኛው ምልክት ቋንቋ ነው፣ ሶስተኛው ስዕላዊ ቋንቋ ነው። በቤተ ክርስቲያን የስዕላት አገልግሎት ከልሳን ያለፈ አይደለም። Okay፣ ቤተ ክርስቲያን የክርስቶስ ኢየሱስን ወንጌል የምትሰብክባቸው ልሳኖቿ ናቸው እንጂ ሌላ ግዑዝ ነገር የሆነ ባዕድ ነገር አይደሉም። Guys፣ እንደዚህ አይነቱ ነገር ባይምሯቸው አይምጣ። Especially ፕሮቴስታንቶች ወንድሞቻችን። Okay፣ እንዴት ነው ቤተክርስቲያን በስዕላት የምትሰብከው? በደንብ አዳምጡኝ። ለምሳሌ ምንቴ ልጅ ወልደሃል? ልጅ አለህ?
አይ ገና ወጣት ነኝ።
የለህም። Okay እሺ። ምናልባት እህትህ ከወለደች ሌላም ሰው ከወለደ ህፃናትን ምናልባት በመዋለ ህፃናት ተመልክተህ ከሆነ ሲማሩ በጣም በሚገርም ሁኔታ ከምልክትም ከምንም ከምንም ያለፈ ስዕላዊ በሆነ መገላጭነት ነው የሚማሩት። ለምሳሌ A for apple መሆኑን ለማስተማር ከ A ፊደል አጠገብ የ apple ስዕል ይሰራል አይደለ? ምንቴ?
Yes.
ከ A ፊደሉ አጠገብ የ apple ስዕል፣ ከዛ ከ B አጠገብ ደግሞ ball አይደለ? የኳስ ስዕል ይሳላል። በህፃናት አይምሮ ላይ ጥሩ ተግባቦት እንዲኖር ከትምህርቱ ጋር ህፃናት ጥሩ በቃ እንዲረዱ ጥሩ ሆኖ እንዲገልጽላቸው ስዕላዊ በሆነ መግለጫ ትምህርት ሚኒስቴር እንኳን ትምህርት ቀርጾ ያስተምራቸዋል። So ስዕላት ቋንቋዎች ናቸው። አስምሩበት። አንበሳ መሳል፣ ከርከሮ መሳል፣ ቀጭኔ መሳል ኃጢአት አይደለም። አንድ ሰው ግን ስሎ አንተ አምላኬ ነህ ብሎ ካመለከ ስህተት ነው ነው ባጭሩ ስህተት ነው፣ ክህደት ነው። በቤተ ክርስቲያናችን ውስጥም ቅዱሳት ስዕላት አገልግሎታቸው ከስብከት ያለፈ አይደለም። እንዴት? ምሳሌ እንውሰድ። እንደዚህ ስል ቅር እንዳይልህ ምንቴ ያለውን reality ስለሆነ የምናገረው። ለምሳሌ አንድ መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ብትወስደው ምንድን ነው observe ሊያደርግ የሚችለው? መስማት የማይችል ሰው መስማት አይችልም። እዛ ጋር ያለውን ነገር everything ሊሰማ አይችልም። በማየት ብቻ ምንድን ነው observe ሊያደርግ የሚችለው? Okay፣ ቲክቶካችሁን መክፈት ነው ያለባችሁ። በቃ አዳራሽ ውስጥ ገብቶ ሊያይ የሚችላቸው ነገሮች ቲክቶኩን ክፈቱና እዩ። እናንተም ድምፁን ቀንሳችሁ ማለት ነው። የሚሮጡ ሰዎችን፣ መሬት ላይ የሚንከባለሉ ሰዎችን፣ የሆነ three piece ለብሶ ሰዎችን እየነካ የሚጥል ሰው።
ሁሉም ጋር እንደዛ አይደለም።
ቆይ please አንድ ጊዜ አንተ ትጨምርልናለህ።
ስርዓት ያለው ቦታ አለ።
ሌላ የሚያየውን ነገር እኮ ትጨምርልናለህ። እኔ ያየሁትን ልነግርህ ነው። ምን ትይ በደንብ አዳምጠኝ።
Okay.
ይሄ ሰው ወደ ፕሮቴስታንት አዳራሽ ሲገባ three piece የለበሰ ሰው mic ይዞ ሰዎችን እየነካ ሲጥል፣ okay፣ የሆኑ ሰዎች መሬት ላይ ሲንከባለሉ፣ አንዳንድ ጊዜ ደግሞ አልፎ አልፎም ደግሞ መዝሙር ተከፍቶ ደግሞ ግማሾቹ ሲጨፍሩ፣ ጭፈራዎችን ሲጨፍሩ ይመለከታል። መስማት አይችልም። ይህ ሰው observe በማድረግ ብቻ እነዚህ ነገሮች ይመለከታል። Observe በማድረግ ከፕሮቴስታንት አዳራሽ ምንም አይነት የክርስቶስ ኢየሱስን ወንጌል የሚሰብክለትን ነገር ሊረዳ አይችልም። ይህንኑ ሰው ደግሞ በተመሳሳይ ሰዓት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታመጡት ምንድን ነው observe የሚያደርገው? በመቅደስ ውስጥ ያሉ ቅዱሳት ስዕላትን ቅድም በአንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ እንደጠቀስነው በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል ስዕላት እንደተሳሉ ተናግረናል ቅድም guys። በቤተ መቅደስ ውስጥም በቅድስት ቤተክርስቲያናችንም አንድ መስማት የማይችል ሰው እዛ ፕሮቴስታንት አዳራሽ የነበረውን ሰው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስታመጡት ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብክለታለች። እዚህ ጋር ተያይዞ የሚነሳ አንድ ጥያቄ አለ። ራሴው ጠይቄ የሆነ መልስላችኋለሁ። ይህ ሰው ወደ ቤተ መቅደስ ሲገባ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ይመለከታል። ስዕላዊ በሆነ መግለጫ ኢየሱስ ክርስቶስ ይሄ ነው ፎቶ ነው እያለች ነው የቤተክርስቲያን? አይደለም፣ ገላጮች ናቸው ስዕላት። Okay፣ ይሄ መስቀል ምንድን ነው ብለናል ቅድም? ገላጭ ነው። ፕሮቴስታንቶች ወንድሞች ስዕላት መጽሐፍ ቅዱስ አይደሉም ብለው ያምናሉ አይደለ? በመጽሐፍ ቅዱሳቸው ላይ የተቀመጠው ይሄ ስዕል okay ያመልኩታል እያለን ነው ወይ? አይደለም። አምልኮ እዚህ ላይ ያላቸው እያለን ነው ወይ? በፍጹም። ይልቁኑ ገላጭ ነው፣ ገላጭ ነው። ስዕላት ምንድናቸው ብለናል? ገላጮች ናቸው። በራእይ ላይ የተጻፈው ሚካኤልና ዘንዶ ተዋጉ፣ ሚካኤልና መላእክቶቹ ዘንዶን ተዋጉ፣ ሚካኤልና መላእክቱም ደግሞ በእግዚአብሔር ኃይል ዘንዶን ረቱት የሚለውን ሀሳብ ቤተክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። አንዳንዱ ሞኝ የሆነ ሰው ሚካኤልና መላእክቱ ዘንዶን ተዋጉ የሚለውን ቃል ቤተክርስቲያን ስዕላዊ በሆነ መግለጫ ቃሉ ላይ የተጻፈውን ስዕላዊ በሆነ መግለጫ ስታስቀምጠው እነዚህ ኦርቶዶክሲያን ዘንዶ ያመልካሉ የሚሉ ሞኞች አሉ። Guys፣ ዘንዶ የሚለው ቃል መጽሐፍ ቅዱሳችን ላይ ስለተጻፈ ዘንዶ እናመልካለን ማለት ነው እንዲህ? አይደለም። በመጽሐፍ ቅዱስ ላይ ስለተጻፈ እኛ ዘንዶ አምላኪዎች ነን ማለት አይደለም። በተመሳሳይ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ እነዛን በመጽሐፍ ቅዱስ ላይ የተጻፉትን ሀሳቦች ቁጭ አድርጋ መስማት ለማይችሉ ሰዎች በሁሉም ቋንቋ የምትሰብክ ቤተክርስቲያን ስለሆነች ማለት ነው። በዚህ አጋጣሚ የትኛውም የትኛውም በክርስቶስ አምናለሁ የሚል ቤተክርስቲያን በሶስቱም ቋንቋ አይሰብክም። አራት ነጥብ። So ቤተክርስቲያናችን ስዕላዊ በሆነ መግለጫ ትሰብካለች። ቅድም ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ብያችኋለሁ። ከዛስ ከገሊላ ደግሞ ወደ ዮርዳኖስ ወንዝ ሄዶ በ30 ዓመቱ እንደተጠመቀ፣ በማን እጅ? በዮሐንስ እጅ እንደተጠመቀ በወንጌል ላይ የተጻፈውን ቃል በአጠቃላይ ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። ቀጠል ይልና ደግሞ ጌታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 ቀንና 40 ሌሊት እንደጾመ ስዕላቱ ሲሳሉ ሁላችሁም observe አድርጉ please። ፕሮቴስታንቶች ወንድሞችን ሂዱና ቤተክርስቲያን ዝም ብላችሁ አይታችሁ ተመለሱ። ስዕላቱ ከተሳሉ በኋላ ከስር ክርስቶስ ኢየሱስ በገዳመ ቆሮንቶስ እንደጾመ ተብሎ ከስር ይጻፍበታል። እንደጾመ። እሺ፣ ከዛስ በቀራንዮ መስቀል ተሰቅሎ ስጋውን እንደቆረሰ ደሙን እንዳፈሰሰ ቅድስት ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብካለች። በሶስቱም ቋንቋ ከስር ይጻፋል። ክርስቶስ ኢየሱስ ሕማምን እንደተቀበለ። በጉልላቶቻችን ለሚሳሉ ስዕላቶችን ተመልክታችሁ ከሆነ በጣም በሚገርም ሁኔታ በብዛት የሚሳሉት የጌታችን የኢየሱስ ክርስቶስን የፍርድ ቀን ነው። ክርስቶስ ኢየሱስ ዳግም ለፍርድ እንደሚመጣ፣ በጎቹን በቀኝ ፍየሎቹን በግራ እንደሚያቆም፣ በቀኝ ያሉት ነጭ እንደሚለብሱ በግራ ያሉት ጽልመት እንደሚለብሱ ልክ በቃሉ እንደተጻፈው ቅድስት ቤተክርስቲያን በቀኙ ያሉትን ነጭ አልብሳ በግራ ያሉትን ጽልመት አልብሳ፣ እንደውም ስርዓት አላት። ቅዱሳን የሆኑትን በሙሉ ገጽ፣ ቅዱስ ያልሆኑትን በግማሽ ገጽ ስላ ታስቀምጣለች። ጽልመት የለበሱትን ሰዎች በአጠቃላይ እኛ ስዕል እናመልካለን ማለት ነው ወይ? በፍጹም በፍጹም። ስዕላትን በፍጹም ቤተክርስቲያን አምልካ አታውቅም። እዚህ ጋር ይሄ የሚካኤል ፎቶ ነው ብላ አታውቅም። ይሄ የድንግል ማርያም ፎቶ ነው፣ ይሄ የኢየሱስ ፎቶ ነው አያችሁ ብላ አታውቅም። ቤተክርስቲያን ገላጭ በሆነ መልኩ ነው የምታስተምረው። ለምሳሌ ከየት አይታችሁ ሳላችሁ የሚሉ ሰዎች አሉ። ገብርኤልን፣ ሚካኤልን፣ ማርያምን፣ ራሱ ኢየሱስ ክርስቶስን፣ አረ Trinity ንም ጭምር ስላሴንስ ራሱ ከየት አይታችሁ ሳላችሁ የሚሉ ሰዎች አሉ። ክርስቲያኖች ወንድሞች በጣም በሚገርማችሁ ሁኔታ ቅድም ያነሳ ነው፣ አዎ ምንቴ ቅድም ያነሳ ነው አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ያለው ክፍል ላይ plus ዘጸአት ምዕራፍ 25 ከቁጥር 18 ላይ ያሉት መዓት የመጽሐፍ ቅዱስ ክፍሎች ላይ ስትመለከቱ አምላካችን እግዚአብሔር ቅዱሳት ስዕላቱ እንዲሳሉ አዟል። የኪሩቤል ስዕላት ማለት ነው። አንድም ቦታ ግን ሰለሞን አይቷቸው ሳለ የሚል የለም። ሰለሞን ምሳሌያቸውን መላእክት እንደሆኑ የሚያጠይቅ ክንፎች አድርጎ ሳላቸው ይላል እንጂ ተገልጠውለት ቆመው ልክ በምናባችሁ እንደሚመጣው እስቲ ትንሽ ወደ ግራ ዞር እስቲ አዎ ብሎ ከሳለ በኋላ እስቲ ትንሽ ደግሞ ወደ ቀኝ ዞር እያለ እያያቸው ሳለ የሚል ሀሳብ መጽሐፍ ቅዱስ ላይ የለም። ገላጭ ናቸው ማለት ነው። Okay፣ ይሄንን ስዕል ስንስል የክርስቶስ ኢየሱስን መስቀሉ ቀራንዮ ላይ እንደተተከለ ቆሞ አይደለም የሳልነው፣ ገላጭ ነው። ይሄ የክርስቶስ ኢየሱስን መስቀል ገላጭ ነው እንጂ የክርስቶስ ኢየሱስ መስቀል ቀራንዮ ላይ እንደዚህ አይነት ቅርጽ ነበረው ማለት አይደለም። ስለዚህ በቤተ ክርስቲያናችን ውስጥም ያሉ ስዕላት ከአገልግሎት ያለፈ ከልሳን ያለፈ ምንም አይነት አገልግሎት የላቸውም። ገላጮች ናቸው። የቤተክርስቲያን ልሳኖች ናቸው። ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብክባቸዋለች። ሌላው እነ ቅዱስ ጳውሎስ ለምሳሌ ገድለ ሐዋርያትን ስታነቡ፣ የሐዋርያት ስራን ስታነቡ ጳውሎስ ስለ ክርስቶስ ኢየሱስ በሰይፍ እንደተቀላ ይናገራል። ቤተክርስቲያን ስዕላዊ በሆነ መግለጫ ቅዱስ ጳውሎስ ስለ ክርስቶስ ኢየሱስ በሰይፍ እንደተቀላ ታስቀምጣለች። ከስሩ ምን ተብሎ ይጻፋል? ገላጭ ስለሆነ ጳውሎስ ስለ ክርስቶስ ሰማዕትነትን እንደተቀበለ፣ ጴጥሮስ ተዘቅዝቆ እንደተሰቀለ መጽሐፍ ቅዱስ ይነግረናል። በተመሳሳይ ቅድስት ቤተክርስቲያናችን ቅዱስ ጴጥሮስ ስለ ክርስቶስ ተዘቅዝቆ እንደተሰቀለ ብላ ታስቀምጣለች። በነገራችን ላይ የእኛ ለማስተዋል እንጂ ትልቁ ስዕላት በነገራችን ላይ ፊደላቶች ናቸው። እዚህ የምትመለከቷቸው እነዚህ ፊደላት ስዕላቶች ናቸው። Okay፣ ስዕላት በራሳቸው ቋንቋዎች ናቸው ብለን የምናምነውም ለዛ ነው። ይሄ የቅድስት ቤተክርስቲያናችን ትምህርት ብቻ ሳይሆን በቋንቋ lecturer ኦች ራሱ እሙን የሆነ ሀሳብ ነው። ፊደላት በራሱ ቋንቋዎች ናቸው። ለምሳሌ እኔ አሁን ምንተስኖት ስል አሁን የተናገሩት ቃል የማይታይ፣ የማይዳሰስ፣ አካል የሌለው ነው። ነገር ግን እኔ አሁን የእሱን ስም የተናገርኩትን ምንተስኖት ብዬ የተናገሩትን ቃል ስጽፈው ግን ያ የሚታይ ስዕል ሆኖ ይቀመጣል ነው። You see፣ የተናገርኩት word ስዕል ሆኖ ይቀመጣል። በተመሳሳይ በቤተ ክርስቲያናችን ውስጥ ይሄ ቃል በሆነው በክርስቶስ ኢየሱስ የተነገረውን ሀሳብ ቤተ ክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጠዋለች። ስለዚህ ስዕላት በቤተ ክርስቲያናችን ለስብከት አገልግሎት የምንጠቀምባቸው እንጂ የምናመልካቸው ወይም ደግሞ አምላኮቻችን ብለን የምንጠራቸው፣ ከእግዚአብሔር ጋር አጋርተን ደብለን የምናመልካቸው ነገሮች አይደሉም። ይሄንን አስምሩበት። እግዚአብሔር ያክብርልኝ። ከስግደቱ ጋር ተያይዞ በጣም የግድ መመለስ ስላለበት ለአንተ ከዲያቆኔ ጋር ቀጥሉ። እግዚአብሔር ያክብርልኝ።
አንድ ልጠይቅህ፣ አንተ
እሺ፣ ምንቴ አለው አይደለ? ተሙ ዲያቆን።
ዲያቆን አለ።
ገብቶብኝ ነው።
አለ አለ።
አለው፣ ገብቻለሁ።
እሺ።
ገላጭ ናቸው ስዕላት፣ በገላጭነት ቅድስት ቤተክርስቲያን ታስተምርባቸዋለች ብለሃል። እና ግን አሁን አንተ እሺ፣ አሁን አንተ እንዳልከው ነው ምዕመኑ የሚረዳው። በዚህ way ከሆነ accept አደርጋለሁ። ግን ብዙዎቻችን ጋር እናት አባቶቻችንን ስለማቅ ነው የእመቤታችንን ስዕል ይዘው ሲስሙ ሲሳለሙ ብዙ ነገር አያለው እና እንደ ምንድን ነው እንደ አምልኮት ስለማይ ነው። ገብቶሃል? ይህን ጥያቄ የጠየቅኩ። አንተ አሁን ባልከኝ way ከሆነ ትክክል ነህ፣ ገላጭ ነው፣ ብዙ ነገር እንረዳለን፣ accept አደርጋለሁ። በእውነት ነው የምልህ። ግን በዚህ way ነው ወይ ምዕመኑ የሚከተለው? በእውነት ታች ድረስ ወርደህ በደንብ አይተኸዋል ብዙውን ሰው?
Thank you፣ በጣም አመሰግናለሁ። በነገራችን ላይ የቅድስት ቤተክርስቲያናችን ትምህርት ይሄ ነው። መሰረታዊ ያደርጋችሁ ይሄን ያዙ። የቤተክርስቲያናችን ትምህርት ይሄ ነው፣ ይሰመርበት። So ምናልባት ከዚህ ውጭ ግን ድንገት የተሳሳተ ነገርን የሚያደርግ ኦርቶዶክስ ቢያጋጥመንስ የቤተክርስቲያን ትምህርት ነው ማለት ነው ወይ አይደለም? ለምሳሌ ማርያም አምላኬ ነች የሚል ኦርቶዶክስ ቢኖር ምን ሆነ ነው ያመሃል ወይ ነው የምንለው ባጭሩ። ምክንያቱም የቤተክርስቲያን ትምህርት አይደለም ይሄ። ማርያምን አምላክ ነች ብላ ቤተክርስቲያን አታስተምርም። እና አንዳንድ ኦርቶዶክሲያን እንደዚህ የሚሉ አሉ ብለህ የቤተክርስቲያንን ትምህርት በእነሱ ልክ ባትለካው፣ okay፣ መታረም አለበት ነው ባጭሩ። Okay፣ so ስለ መሳም ደግሞ አንስታል። መሳም አምልኮ ነው የሚል ነገር መጽሐፍ ቅዱስ ላይ የለም። ለምሳሌ ይህንን መጽሐፍ ቅዱስ የሚስሙ ፕሮቴስታንቶች አሉ። መጽሐፍ ቅዱሱ የሚስሙ ፕሮቴስታንቶች አሉ። መጽሐፍ ቅዱሱ የሚስሙት ግን ክርስቶስን ረስተው፣ የፈጠራቸውን እግዚአብሔርን ረስተው ሳይሆን ይልቁን እሱን አስበው ነው የሚስሙት። Okay፣ ክርስቶስን አስበው ነው። ይህን መጽሐፍ ቅዱስ ከሳሙ የሚስሙት ክርስቶስን አስበው ነው። በተመሳሳይ ቅዱሳት ስዕላትም ቋንቋዎች ናቸው ብለናል። ስለዚህ አንድ ሰው የቅዱስ ጳውሎስን ስዕል እንደው ሲስም ብታዩ ቅዱስ ጳውሎስ ክርስቶስ ኢየሱስን ረስቶ ቅዱስ ጳውሎስን እያመለከ ነው ወይ? በፍጹም። ይልቁኑ በሕይወቱ ክርስቶስ ኢየሱስን ያከበረውን ያንን ታላቅ ሐዋርያ እየናፈቀ ነው። ምን ልል ፈልጌ ነው? ባጭሩ ክርስቶስ ኢየሱስን አስቦ ነው ያንን ቅዱስ ጳውሎስን የሚያደንቀው። እና መሳም አምልኮ ነው የሚል ነገር የለም። ስለ ስግደት ግን ባይሆን አሻሚ ስለሆነ እሱን በደንብ በምላት ማውራት አለብን። መሳም ግን አምልኮ ነው የሚል ነገር የለም። መጽሐፍ ቅዱስ ላይ ከዘፍጥረት እስከ ዮሐንስ ራእይ ማንም ሊያመጣ አይችልም። መሳም አምልኮ ነው የሚል ሀሳብ በምንም ታምር የለም። ስግደት ግን አሻሚ ነው። እሱን መከልከል አንችልም። አንዳንድ ሀሳቦችም ስላሉ ፕሮቴስታንቶች ወንድሞቻችን የሚያነሱት አንስተን እናወራባቸዋለን። ዲያቆን ዘማርያም አሉ? ዲያቆን ቴዲ።
ቃለ ሕይወት ያሰማልን። መሰረታዊ ጉዳዮች የተነጋገራችሁ ይመስለኛል። እንትኖችን ምንቴ ምናልባት ታነብ ይሆን እነዚህ መጽሐፍቶች ምናምን የውጭ መጽሐፍቶች ታነባለህ?
የምን መጽሐፍቶች? መጽሐፍ ቅዱስ አነባለሁ።
የመጀመሪያ ቤተክርስቲያን አባቶች በስዕላት ላይ ያስተማሩት ትምህርት ምናምን የነበረ ትምህርት ነበር። እንደዚህ አይነት መጽሐፍቶች ታነብ ይሆን?
አይ፣ በዚህ ሰዓት አንበለቅ።
እንደዛ አታነባቸውም። Okay። አዎ፣ ግን የቀደምት ቤተክርስቲያናችን አባቶች የቀደምት ቤተክርስቲያኒቷን ብትመለከት መጽሐፍቶች ላይ እንደዛ የሚል ነገር ታገኛለህ። እና በተለይ የ Ecumenical Council of Ephesus የኤፌሶን ዓለም አቀፍ ጉባኤ አለ እና በ431 የተከናወነ ጉባኤ ነው። እዛ ላይ the holy image ስለ ቅዱሳት ስዕላትና የክብር የጸጋ ስግደት እንደሚገባቸው የጸደቀበት ነው። የኤፌሶን ጉባኤ ነው። በዛ ጉባኤ ላይ አባቶቻችን አጽድቀውት እናገኛለን። ሁለተኛ ነገር ደግሞ የኒቂያ ጉባኤ ራሱ ዓለም አቀፍ የኒቂያ ጉባኤ ላይ ራሱ የሚላል በግልጽ life giving cross ይላል። መስቀልን ወሃቤ ሕይወት፣ ሕይወት ሰጪ ብሎ ይናገረዋል። ይታይ እንደሆነ ይሄኛው ተመልከተ ይህንን። ይሄ the Second Ecumenical Council of Nicaea ን ነው። በ787 ዓ ም የተከናወነ ነው። የማለት የኒቂያ ሁለተኛ ዓለም አቀፍ ጉባኤ ላይ ምን እንደሚል ተመልከት። እዚህ ጋር ምን ይላል መሰለ? And ይልና life giving cross ይላል፣ ህይወት የሚሰጠው መስቀል፣ so also the venerable and holy images፣ ክቡር የሆነ ምን ቅዱሳት ስዕላት አይታል። Holy images ነው የሚለው። ስዕሎች ራሱ ሲጠሩ ራሱ ቅዱሳት ስዕላት ነው የሚላቸው። ያጠራራቸው መንገድ ራሱ ምናደርጋቸው venerate እናደርጋቸዋለን፣ ምናደርጋቸዋለን፣ እናከብራቸዋለን። ቅዱሳት ስዕላት ይሄ የኒቂያ ነው። የኤፌሶን ደግሞ ተመልከተው እዚህ ጋር ምን እንደሚል፣ የኤፌሶን ዓለም አቀፍ ጉባኤ ደግሞ እንደሚል ደግሞ ላሳይ። ኤፌሶን ደግሞ ተመልከት። ይኸው Ecumenical Council of Ephesus የሚለው እዚህ ጋር ደግሞ the holy image of her ይላል። ምን ማለት ነው? የእሷ ምን ቅዱስ ስዕል ይላል። ከላይ እንደውም ስትመ I receive and salute and I venerate the first place spotless image of our Lord Jesus Christ ይላል። ምን image? ወደር የለሽ የሆነውን የጌታችን የመድኃኒታችን ኢየሱስ ክርስቶስን ስዕል ይላል። Our true God ይልና and holy image of her ይላል፣ who bore him without seed ይላል፣ the Holy Mother of God። Without seed ማለት ያለ ዘርአ ብእሲ፣ ያለ ወንድ ዘር፣ ያለ ዘር የተወለደ የእሷ ምን holy image ቅዱስ ስዕል ይላል። እንግዲህ ይሄ የምናገኘው የት ነው? የኤፌሶን ጉባኤ ላይ የጸደቀ ነው። እንግዲህ ኤፌሶን ታናሽ ቱርክ ውስጥ በታናሽ እስያ ናት። ቱርክ ውስጥ የምትገኝ ከተማ ናት። እዛ ላይ የጸደቁ አንዱ ይሄ ነው። ስለ ቅዱስ እዚህ ላይ ቃል በቃል እንደዚህ ነው የሚለው። የሚገርም I receive ነው የሚለው እንደው and I salute and I venerate the first place ይላል። የመጀመሪያው ቅድሚያ የሚወስደው የጌታችን የመድኃኒታችን ኢየሱስ ክርስቶስ Lord Jesus Christ እና our ምንድነው እሱ true God እውነተኛ አምላካችን ካለ በኋላ ይላል and አለው እዚህ ጋር and ከዛ the holy image of her who bore him without seed ይላል። ማናት እዛ እሷ ማናት? The Holy Mother of God ይላል። ስለዚህ በኤፌሶን ራሱ ጉባኤ ላይ ሲጸድቅ ራሱ ቅዱሳት ስዕላትን አንዳንድ ሰዎች ለመሰለኝ ያነሳሁልህ ምንቴ፣ አንዳንድ ሰዎች አፄ ዘርዓ ያዕቆብ ነው ያመጣው፣ ደቂቀ እስጢፋኖስ ናቸው የተቃወሙት፣ ከዛ በፊት ስለ ስዕል መስገድ አልተጀመረም፣ ስለ ድንግል ማርያም ስዕል መስገድ የተጀመረው አሁን ነው የሚሉ ሰዎች mind you ዓመተ ምሕረቱ AD ስንት ነው የሚለው እዚህ ጋር 431 አይታል ዓመተ ምህረት 430። የቅድሙንም ተመልከተው፣ የኒቂያን ደግሞ ተመልከተው ስንት ይላል? 787። አየህ ከ14ኛው መቶ ክፍለ ዘመን ብዙዎቹም ያሉ የተሐድሶቹ ጀማሪዎቹ ደቂቀ እስጢፋኖስ ናቸው ያስጀመሩት። አፄ ዘርዓ ያዕቆብ ነው ያስገደደው ለድንግል ማርያም መስገድ በቀደምት አባቶች ዘንድ የለም። ይሄ እኮ በጉባኤ ነው። ይሄ እኮ one የሆነ single church fathers አይደለም። Council of Nicaea ነው። ይሄ የኒቂያ ጉባኤ የጸደቀው ነው። ስለዚህ ኤፌሶንን ጉባኤ ተመሳሳይ እንደዚሁ፣ የኒቂያን ጉባኤ እንደዚሁ ማለት ነው። የኒቂያም የኤፌሶንን ጉባኤ እና አንዳንድ ሰዎች 14ኛው መቶ ክፍለ ዘመን እንጂ ከዛ በፊት ለስዕል መስገድ ለቅዱሳን መስገድ አልተጀመረም፣ የለም፣ እንዲሁ ዝም ብሎ ፈጠራና የሆነ ደብተር ያስጀመር ነው ስለሚሉ ነው የቀደምት ቤተክርስቲያን ትምህርት እንደዛ አይናገር ብሎ ስለሚናገሩ፣ አይ እንደዛ ከሆነስ የቀደምት ቤተክርስቲያናችን አባቶች ስለዚህ ስዕላት ምን ብሎ ተናግሮ ነበር የሚለው ነገር ለማንሳት ይሄን ያነሳሁት ነው የምልህ። የኔ idea የሆነው እዛ ጋር ነው እንጂ ሌላ ነገር አይደለም። እንደውም ይላል መሰለ አንድ ስላንሳልህና አንተ ከፈለግከው ምናልባት እህትህ እንዳለችው ለመማር ፍላጎት ካለ መላክ ቻሊን ይኸውልህ before the cross ይላል፣ በመስቀል ፊት we bow down in worship ይላል።
ምን ማለት ነው? በመስቀል ፊት ወድቀን እንሰግዳለን። ከዛ "O Master, O Master and the holy resurrection and we glorify" ይላል።
ይሰግዳል። Resurrection.
ከዛ we glorify ምን እናደርገዋለን? ይሄ high veneration before the cross ይላል። ተመልከቱ ምን ይላል? እዚያም በመስቀል ላይ before the cross በመስቀል ፊት ይላል we bow down in worship ይላል።
በመስቀልህ ፊት።
በመስቀል we bow down in worship ይላል። Worship ማለት ይሄ አምልኮ ነው አይደለ? ግን ይሄ አምልኮ ምን ለማለት ነው?
አምልኮ ነው።
ለመስገድ፣ መስገድን worship ያለው ማለት ነው።
ያ ግን በመስቀል በክርስቶስ መስቀል ፊት ነው እንጂ ስለዛ ስለ አንድ
አዎ፣ ስለዚህ ምን ለማለት ፈልጌ ነው? እኮ ታዲያ እሱማ ልክ ነው። እሱ ታዲያ አሁን እኮ እኛ ለመስቀል ስንሰግድ እኮ ምን እያደረግን ነው? በመስቀል ላይ ለሰገዱ ለአምላካችን የአምልኮ ስግደት ነው የምንሰግደው። የምታውቀው ነው መቼስ ለአምላክ ለእግዚአብሔር የሚቀርብ ስግደት የአምልኮ ስግደት ነው። ቅዱስ መስቀሉ የተሰቀለበት ቢሆንም ቅሉ ጳውሎስ እንዲያ ትምክህት አይደል ያለው? ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ራቅ ነው ያለው። ያ ማለት በእግዚአብሔር አልመካም፣ በመስቀሉ ብቻ በእንጨቱ ነው የምመካው እያለ አይደለም ማለት እንደዛ እያለ አይደለም ጳውሎስ መቼስ ንግግሩና
ያ ወንበዴም ተሰቅሎበታል መስቀሉ ክርስቶስ ብቻ ሳይሆን ነው።
እንደዛ ማለት ነው። እንደዛ ነው ንግግሩ። ስለዚህ እኔ መከራ መስቀል የሚቀበሉበት ልክ የቀደምት አባቶቻችን እንዳስተማሩት በመስቀል እኛ እግር ወድቀን ስንሰግድ እየሰገድን ያለነው ለአምላካችን ለእግዚአብሔር የአምልኮ ስግደት፣ ለቅዱስ መስቀል ደግሞ ቅዱስ ነዋይ ነውና ክርስቶስ በገዛ ደሙ እንትን ብሏልና ተቀድሷልና ደግሞ የጸጋ ስግደትን እንሰግዳለን እንጂ መስቀሉ ከእንጨት መሰራቱን ሳናቀርተን፣ መስቀሉ በተፈጥሮ ከዛፍ መገኘቱን ሳናቀርተን፣ መስቀሉ ራሱ ፍጡር መሆኑን እንጨት መሆኑን ረስተነው አይደለም። አዎ ይሰገዳል። አሁን ቅድም እንዳሳየው ኢያሱ በታቦት ይሰግዷል። ታቦቱ ከግራር እንጨት እንደተሰራ ኢያሱ ሳያውቅ ቀርቶ አይደለም። ምንም ጥያቄ የለውም እኮ። ግን እኮ ታቦተ ጽዮን ላይ በእግዚአብሔር ታቦት ፊት ሰግደዋል። ግን ከግራር ከማይነቅዝ እንጨት ታቦቱ እንደተሰራ ኢያሱ አያውቅም አንልም። ያውም እኔና ቤቴ እግዚአብሔር እናመልካለን የምታመልኩትን ዛሬ ምረጡ ያለ ኢያሱ ይሄ የእውቀት gap ነበረበት አትልም። ግን አንዳንድ ሰዎች ልክ እንደዚህ አይነት ነገር ሲያሳክሩ መጽሐፍ ቅዱስ ላይ ያለው ነገር እውነታዊ ሀቅ ከተቀመጠ በኋላ ግን ስለ ቅዱሳት ስዕላት በቀደምት የቤተክርስቲያኒቷ ሕይወት ምክንያቱም አሁን አንተ ያለበት አለ አመልክበታለሁ የምትለው church አለ። ግን መጀመሪያዊቷ ቤተክርስቲያን መስመርታችን ያ ነዋ። ቤተ ሐዋርያት የመሰረቷት በነቢያትና በሐዋርያት ላይ መሰረት ታነጻቸዋል የሚለው እሷ ቤተክርስቲያን ላይ ስለ ቅዱሳት ስዕላት ምን ነበረ?
Origin
ወይስ አሁን የተጀመረ ልምምድ ነው? ለመስቀል መስገድ፣ ለስዕላት መስገድ፣ ለድንግል ማርያም ስዕል መስገድ፣ እንደዚህ መስገድ አሁን የመጣ ነው ወይስ በቀደምት ቤተክርስቲያናችን አስተምሮ ትምህርት ውስጥ አለ? መጀመሪያ ይህንን ፍንትው አድርጎ ማወቅ ያስፈልግ። ከዛ ከለየም በኋላ አዲስ ነገር ሲመጣ ይኸው ኢትዮጵያ ኦርቶዶክስ ቤተክርስቲያን ከራሳችሁ ጨምራችሁ በመጽሐፍ ቅዱስም በአበው ትምህርትም early church fathers ም even በቅዱስ ትውፊትም መሰረት ያልተገኘ ነው ለመተቸት ያመቻል። So ሰው መጀመር ያለበት ከዚህ ነው።
ስለዚህ በአዲስ ኪዳን ምንድን ነው ግልጽ ነው የተፈቀደ ነው እያልከኝ ነው።
በቃ even በቤተክርስቲያናችን በጥንቱ ቤተክርስቲያን የሚታወቅ አሁን የሚገርም ያነሳውልህ ከአራተኛው መቶ ክፍለ ዘመን አንስተን ከመጀመሪያው ክፍለ ዘመን ደግሞ አምብሮስን ብንመለከተው አምብሮስንም ብንመለከተው አምብሮስ of Milan የተባለ አባት ብንመለከተው ቀደም ቤተክርስቲያናት ትምህርትም አንስተህ ብትመለከት ለቅዱሳት ስዕላት መስገድ even የቆየ ነው።
ያ ይሄ ደግሞ
Even በእንትናቸው ላይ ነው የሚያደርጉት። በነገራችን ላይ catacomb ነበር። ይሄ ከስዕል በፊት ራሱ የመጀመሪያው መቶ ክፍለ ዘመን ከፖሊካርፐስ፣ ፖሊካርፐስ ማለት ራእይ ዮሐንስ ምዕራፍ 2 ላይ የምናገኘው የሰምርኔሱ አስተዳዳሪ የሆነው የእሱ ላይ ብትመለከተው ራሱ ጴጥሮስና ጳውሎስ ሆይ እባካችሁ እንደናንተ ድል እንዳደርግ ለምኑልን የሚል ጽሁፍም ስዕልም አግኝተዋል። ስዕል even ነበረ በ catacomb ሄድ በምድር ላይ underground ላይ በነበረ የክርስትና የመጀመሪያ early church fathers የመጀመሪያዎቹ ክርስቲያኖች የመጀመሪያ early Christians ታሪክ ብትመለከታቸው image ላይ የቅዱሳንን ሰማዕታትን ምን ያደርጉ ነበረ? ያው ቤተክርስቲያን ከላይ ሰው ላይ ልክ አሁን እኛ ቤተክርስቲያን በነፃነት እንደምንገነባው ስርዓተ አምልኮ መፈጸም ስለማይፈቀድ መሬት ውስጥ ግበበ ምድር ላይ underground ላይ የቅዱሳት ስዕላትን ግድግዳ ውስጥ ላይ ይስሉ ነበር። በእነዚህ ስዕላት ፊት ቆሞ ይጸልዩ ነበር። ይሄ ማለት የመጀመሪያው first Christian century ብትመለከተው ይሄ ትውፊት አለ። Even በሐዋርያት ዘመን ጭምር ያለ ነው ነው የምልህ። ስለዚህ አሁን የመጣ አንዳንድ ሰዎች አሁን የመጣ ልምምድ ምናልባትም ኋላ ቀረት አድርገው ያስባሉ እንጂ በ catacomb ውስጥ ግበ ምድር ላይ ብትፈልገው የመጀመሪያው ያውም ሁለተኛው መቶ ክፍለ ዘመን ሶስተኛው መቶ ክፍለ ዘመን ያው የድንጋይ ላይ ጽሑፍ ነው ያለው። ጴጥሮስና ዮሐንስ ወይ ማን ነው ጴጥሮስና ጳውሎስ ወይ ስለኛ እናንተ ድል እናደርግ ጸልዩልን ብለው በስዕላቸው ፊት ቆመው ይጸልያሉ፣ ይሰግዱ ነበር። ስለዚህ የመጀመሪያ ክፍለ ዘመን ራሱ የነበሩት አባቶች በነ ፖሊካርፐስ፣ እንግዲህ ፖሊካርፐስ ማለት የዮሐንስ ወንጌል ላይ ደቀ መዝሙር ነው። በእነሱ ዘመን ጭምር ይሄ ስርዓት አምልኮ ነበር።
ስለዚህ እኛ ስናነብ ቤተክርስቲያንን መጽሐፍ ቅዱስ መሰረት እናደርጋለን። Basement ኣችን እሱ ነው። ከዛስ ምንድነው የምናደርገው? የቀደምት የቤተክርስቲያናችንስ ትውፊትና መሰረትስ በመጀመሪያ የቤተክርስቲያን ታሪክ ውስጥ ይሄ አለ ወይ? ለመስቀል መስገድ፣ ለስዕላት መስገድ፣ ለስዕላት መሳለም፣ ስዕል ራሱ መሳል በቤተክርስቲያን ታሪክ ነበር አልነበረም? ወይስ ደግሞ አሁን የመጣ ልምምድ ነው? ይህን ልክ እንደ ወጣትነታችን ማንበብ በምችልም ጥግ እስከ ጥግ ማንበብ አለብን ነው የምልህ። ከዛ ብዙ ሰው ለምንድን ነው ችግሩ የሚመጣው? እነዚህ አሁን ኢትዮጵያ ውስጥ እናቶች ወይ ደግሞ አባቶች ሲሰግዱ ያይና እንዲህ ዝም ብሎ የሆነ ደብተራ ዝም ብሎ ስሎ የሆነ ለገንዘብ ማሰባሰቢያ የሚደረግ፣ እንደው በቀደምት አባቶች የሌለ እንደውም አጓጉል ልማድ ያደርጉታል። ተሐድሶ መናፍቃን ደግሞ ዞር ያደርጉትና ይሄ እኮ አፄ ዘርዓ ያዕቆብን ያስለመደው ለማርያም መስገድ ይላል። ግን ቅድም እንዳሳየው ለድንግል ማርያም ተመልከት እንዴት እንዳላት፣ እንዴት አድርጎ እንደገለጻት የድንግል ማርያም ስዕል እና የኢየሱስ ክርስቶስን ስዕል እንዴት አድርጎ እንደገለጸው ማለት ነው። እና እንዴት አድርገው የቀደምት አባቶች መከበር እንዳለባቸው ስዕላቸው holy image ነው። እንደውም የጠቀሰው image ብሎ አይደለም፣ holy image ቅዱሳት ስዕላት፣ ቅዱሳት ስዕላት ብሎ እንዴት አድርጎ እንደገለጸ ማለት ነው። በዚህ መንገድ እናገኛለን። እና የምትችል ከሆነ መንቴ የማንበቡ አቅሙ ካለ ወደዚህ እነዚህ መጽሐፍቶች ቀረብ ብለህ ብታነብ ብታገላብጣቸው ብዙ ነገር ታገኛለህ። Follow back አድርግልን። ምናልባት የራስህ ቲክቶክ account ካለ በውስጥም ብናወራ ጥሩ ይመስለኛል።
እሺ ደስ ይለኛል። አይ አነባለሁ፣ በደንብ አነባለሁ። ያው ዛሬ አሁን በዚህ ባብራራችሁልኝ መጠን ልክ ነገሮችን አላይም። ምክንያቱም ከማየው እዚህ አጠገቤ ቅርቤ ካለው ነገሮች አንጻር ነው ነገሮችን የማየው እና እስቲ መልሼ ነገሮችን መልሼ መልሼ በማንበብ ውስጥ እንዳልከው ለማየት እንትን አደርጋለሁ። ግን አንድ የመጨረሻ ምናልባት ቅድም ስናወራ ነበርና ከስግደት ጋር አንጻር አንተ መልስልህ ስላለ አብረው አሁን ዘንዶ አብሯቸው ወይም ሚካኤልና ገብርኤል ሲዋጉ መላእክቱ ሲዋጉ ዘንዶውን አሸነፉት ይላልና ልክ እንደዚህ ምስሎች ቤተክርስቲያን ላይ በሚለጠፉበት ጊዜ ለዛ ምስል እሺ ልንሰግድ እንችላለን። የጸጋም ስግደት ይሁን የምንም ስግደት ግን አብረን የምናደርገው ነገሮችስ ትክክል ናቸው ወይ አግባብ ናቸው ወይ የሚለውም ጥያቄ አለኝ እና
አዎ እሱ ላይ
ከባቡ ጋር ተያይዞ እሺ፣ ቀጥሉ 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 ዲያቆን።
አይ ችግር የለም ጨርስለት። እሺ ጨርስና
አረ ቀጥሉ፣ ችግር የለውም።
ቅድም ከታቦቱ ጋር የልህ ነበረ። ለምሳሌ እኛ አሁን ታቦተ እግዚአብሔር ባለበት ኢያሱ ለታቦተ እግዚአብሔር ሰገደ። ሲሰግድ ግን አይ አንተ ኪሩቤል ስዕል ወደዛ ዞር በልልኝ፣ እኔ የምሰግደው ለታቦቱ ብቻ ነው አይል እያለ አይደለም። ታቦቱ ከግራር እንጨት የተሰራ ነው፣ አርሱ ዛዛት ያለበት ነው። ለታቦት እንሰግዳለን። ታቦቱ የእግዚአብሔር የክብር መገለጫ ነው። በታቦቱ ፊት ኢያሱ ሲሰግድ ለጣዖት እያመለክ እንዳልሆነ መቼስ ይታወቃል። ታቦትና ጣዖት ስለሚለያይ ማለት ነው። ስለዚህ ቅድም ባየነው ጥቅስ መሰረት ኢያሱና የእስራኤል ሽማግሌዎች በታቦተ እግዚአብሔር ፊት ተደፉ ነው የሚለው። ያን የተደፉት የጸለዩት ማቅ ለብሰው አመድ ነስንሰው እግዚአብሔር ሆይ ይቅር በለን የሚሉት በታቦቱ ላይ የሚገለጸው እግዚአብሔር ስለሆነ ነው። ልክ እንደዚህ ሁሉ ቅዱስ ነው አይደለም። አዎ እኛ ደግሞ የምናምነውን ልንገር። እኛም ደግሞ ዛሬ ልክ በአዲስ ኪዳን፣ አዎ እኛም በአዲስ ኪዳን ዛሬ እኛ የቅዱሳን አጽማቸው፣ ስዕላቸው፣ የትኛውም አይነት የሰውነት ክፍላቸው ጭምር ማለት ነው እግዚአብሔር አድሮበት ተአምር የሚሰራበት ብለን እናምናለን። እኛ ቅዱሳት ስዕላት ማን ነው ስለ ስንናገር ስዕሉ ብቻ አይደለም። ልክ እግዚአብሔር አምላክ በጳውሎስ የልብሱ ጨርቅ ድውይ ይፈውስ ነበር። የጳውሎስ የልብሱ ጨርቅ ጨርቅ ከሆነ ጨርቅ ነው። ማንኛውም ሰው ያደርገው ጨርቅ ነው። ግን እግዚአብሔር አምላክ በዛ ጨርቅ ላይ ድውይ ይፈውሷል። ስለዚህ ያ ጨርቅ ተራ ጨርቅ ከመሆን ወጥቷል ማለት ነው። እንደውም ያደርጋል የነፍሳቸው ቅድስና ለስጋቸው፣ የስጋቸው ቅድስና ለልብሳቸው፣ even የአካላቸው ቅድስና ደግሞ ለጥላቸው ተርፎላቸው በሐዋርያ ሥራ 5:15 እንደምታገኘው የጴጥሮስ ጥላ ድውይ ይፈውስ ነበር። ጥላ እኮ ነው ማይንቀሳቀስ፣ በቃ ቦታ ማና ሜዳ ስትሄድ ይሄዳል። አካል እስካለ ነው የሚኖረው። እኛ ለእነዚህ የምንሰግደው ስግደት ለምንድን ነው ነው? አንደኛ የምንሰግድበት ምክንያት ያ ቅዱስ ስዕል ቅዱስ ምስ ሆኖ ተቀብቷል በእኛ ቤተክርስቲያን። ለምንድን ነው ይህን የምንለው ነው? በመጽሐፍ ቅዱስ ላይ በቤተክርስቲያን አንድ ነዋይ ወደ ቤተክርስቲያን ሲገባ ቅዱስ ነዋይ ይሆናል። በእኛ ቤተክርስቲያን እንደዛ ነው። የሚነካቸውም ሁሉ ቅዱስ ይሆናል ነው የሚለው መጽሐፍ ቅዱስ። ሲገባ ያ ነገር ተራ መሆኑን ይቀራል ነው የምልህ። አሁን ለምሳሌ መስቀል አለ።
ይህን ግን በብሉይ ኪዳን ይላል። ልክ ነህ። ነህምያም
በሐዲስ ኪዳን በነገራችን ላይ አዎ፣ ለምሳሌ አሁን ላመጣልህ ነው። በሐዲስ ኪዳንም በነገራችን ላይ እኛ ስለ ቅዱሳት ስዕላት የምናስተምረው ትምህርት የብሉይ ኪዳን ጥቅስ ብቻ ይዘን የምንሄድ ሳይሆን በሐዲስ ኪዳን ማንኛውም ሰው በእግዚአብሔር የከበረ ነው። በብሉይ ኪዳን ዘመን እንደውም የልብስ ጨርቅ አይፈውስም ነበር አይደለም እንዴ?
የልብስ ጨርቅ አይፈውስም ነበር፣ ጥላ አይፈውስም ነበር። ምክንያቱም ጸጋ በተገፈበት ዘመን ስለሆነ ዓመተ ፍዳ ነው፣ ዓመተ ኩነኔ ነው። መድኃኔዓለም ኢየሱስ ክርስቶስ በስጋ አልተገለጠም። ስለዚህ ኩነኔ በዛ ዘመን ላይ የግድ even ማን ነው ኤልሳ እንኳን ሙት ሲያስነሳ እጁን በእጁ አፉን በአፉ እግሩን ከእግሩ አገናኝቶ ነው። እንደዚህ ንክኪ ሳይደረግ ድነት አይፈጸምም። ግን በዚህ ግን በሐዲስ ኪዳን ግን ጸጋው በጣም ስለበዛ የጳውሎስ የልብሱ ጨርቅ even ጥላቸው ጭምር ማዳን ጀመር። ጥላው ራሱ ጭምር ግን እነ ኤልሳ ግን እየተጋደመ አዎ እንዴ ይኸውልህ የእግዚአብሔር የማዳን ስራው አይቋረጥም።
ግን አሁን እኮ የለም ያ ጨርቅ አለ እንደ አሁን?
አንተ የጳውሎስ አይነት ያክል እምነት ካለ ልክ ጳውሎስ ክርስቶስ እንደምናንተ ይመስሉ እንዳለው ጳውሎስን ብትመስል ያንተ ልብስ ማዳን ይችላል።
አይቋረጥም።
እንዴ ማን ይከለክለናል? አሁን እኮ ጳውሎስ እኮ እኔ ክርስቶስ እንደምመስል እናንተ ይምሰሉ አለ። እንዴ እኛ የጳውሎስ አይነት ህይወት ቢኖረን፣ እኛ የጳውሎስ አይነት ህይወት ቢኖረን እንደ ጳውሎስ ሙት ማስነሳት፣ በጨርቃችን ድውይ መፈወስ፣ እንደ ሐዋርያት በጥላ መፈወስ አንችልም?
በባህሪ የእግዚአብሔር ጸጋ ይሰራል። ማንም ላይ ባሪያ ባሪያዎች ላይ ይሰራል።
አዎ እኮ ያን ያ ማለት አዎ እኮ በማንም ላይ ይሰራል። ያ እምነቱ እኛ ጎድሎ ስለጎደለብን እንጂ በጳውሎስ ላይ የሰራ እግዚአብሔር እኮ በእኛ ላይም ይሰራል። Even እኮ በሙሴ ላይ የሰራ እግዚአብሔር እኮ ነው በሐዋርያት የሰራ እንጂ የብሉይ ኪዳን እግዚአብሔር ሌላ፣ የአዲስ ኪዳን እግዚአብሔር ሌላ ሆኖ አይደለም። በኤልሳ ላይ አድሮም ያንን ሕፃን ሞት ያስነሳውም ራሱ እግዚአብሔር ነው።
አይደለም።
ተመልከተው እንግዲህ አካል ለአካል የግድ መገጣጠም ያስፈልጋል። ምክንያቱም ጸጋ የራቀበት ዘመን ስለሆነ፣ ይሄ ግን አካል መገናኘት ሲያስፈልገው የጳውሎስ ጨርቅ ብቻ ሲነካው የጨርቁ የነፍሱ ቅድስና ለስጋው፣ የስጋው እኮ ለልብሱ ተርፎ እኮ ነው። ከልብሱ ጨርቅ እየተወሰደ ድውያን ይፈወሳሉ። ጨርቁ ግን በራሱ ምንድን ነው ብለን ብንጠይቅ ግዑዝ ነው። ያ ግዑዝ ግን አንተ እኔ እናንተ ከለበስነው ጨርቅ ግን ይለያል። ተራ ጨርቅ ግን አይደለም። ያ ጨርቅ ቅዱስ ነው። ቅዱስ ምን ማለት ነው? ቅዱስ ማለት የተለየ ማለት ነው። ተራ ከሚሆን ጨርቅ የተለየ ነው። ድውይ የሚፈውስ፣ እውር የሚያበራ፣ አንካሳ የሚያዘልል። ግን እኛ ከገበያ የምንገዛው እኔ እናንተ የለበስነው ልብስ አሁን ድውይ አይፈውስም። ታውቃለህ። ይሄ የማያደርገው እግዚአብሔር አምላክ ስለማይሰራ ሳይሆን የእኛ የእምነት ማነስ ነው። ስለዚህ በእኛ ቤተክርስቲያን
ጳውሎስ ግን ይህንን ነገር ትምክህት እንዳናረገው ከክርስቶስ ኢየሱስ መስቀል በቀር ሌላው ምንም ይቅርብኝ ብሏል አይደለ? ይህንንም ጭምር ይመስለኛል እኮ አሁን በጨርቅ መፈወሱ ብዙ ታምራት ማድረጉን እኮ ነው ሰው እንዳያገነው አይመስልም።
እንደዛ አይደለም። የጳውሎስ ንግግር ግን እንደዛ አይደለም። ይኸውልህ የጳውሎስ ንግግር የልብሴ ጨርቁን ተውልኝ፣ እንደዚህ ጥላው ማዳኑን ይቅርብን ሳይሆን እያለ ያለው ትምክህቴ መስቀሉ ነው ሲል ምን ማለቱ ነው? ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ሲል በሌላ በምንም በስጋዊ ነገር እኔ አልመካም፣ የምመካበት የለም አለ እንጂ የእኔ የልብሴ ጨርቁን አይደለም እኔ እንትን የማደርገው።
አልመካም።
በዚህ ማንም በነገራችን
ይህንንም አይጠቃልልም ነው ወይ ነው? ይህንንም የሚያጠቃልል አይመስልህም?
አይ አይጠቃለልም፣ አያጠቃልልም።
እንጂ እሱ ትምክህት ይሄ ፈሪሳዊነቱን በሕግ በምን ሮማዊ መሆኑን ምናምን ነው እያለ ያለው።
ለምንድን ነው የማያጠቃልለው መሰለህ?
ግን ዛሬ እዚህ ላይ በእንደዚህ አይነት ኃይል መገለጡን ሁሉ ጭምር አይመስልህም?
አዎ፣ ይኸውልህ እግዚአብሔር አምላክ በማናቸውም በነገራችን ላይ በምንም አይነት ስጋዊ ነገር እንድንመካ አይፈቀድልንም።
አይፈልግም። Thank you.
ሲጀመር መጽሐፍ ቅዱስ የሚለው የሚመካ በማን ይመካ ነው የሚለው? በእግዚአብሔር ይመካ ነው የሚለው። እሱ አለቀ።
በእግዚአብሔር።
ለምሳሌ ጳውሎስ እውር አብርቷል፣ አንካሳ ዘሏል፣ ሙት አስነስተዋል። ይሄ ሁሉ ግን አያስመካም። እንደውም ምን ብሏል ጳውሎስ?
አያስመካም። Thank you.
ድሆች ስንሆን ብዙዎችን ባለጸጋ እናደርጋለን፣ የተራብን ስንሆን ብዙዎችን እናጠግባለን።
Thank you.
አይታል ጳውሎስ የተራበ ነው፣ ድንኳን በመስፋት የሚተዳደረው ግን ብዙዎችን ባለጸጋ ያደርጋል።
ብዙ ባለጠጋ
የሚገርም ነው። ድሃ ነው፣ ብዙዎችን ያበለጸጋ ያደርጋል። ሁሉ ነገር የእርሱ ሆነው ግን ሁሉ ግን አልተፈቀደላቸውም። ዓለምን ናቋት ስላልቻሉ ሳይሆን ዓለም ስላናቋት ዓለም አልተገባቸውምና እንዳለው ማለት። ስለዚህ መጀመሪያ ሲጀመር ማንኛውም ቅዱስ በስጋዊ ነገሩ ራሱ አይመካም። የሚመካ ራሱ እግዚአብሔር ይመካ ነው የሚሉት። Even ጳውሎስ እኔ ክርስቶስን እንደምመስል ነው ያለ። እንድንመስለው የፈለግነው ጳውሎስ ክርስቶስን እንደመሰለው እናንተም እኔን ምሰሉ ነው ያለው ጳውሎስ። ስለዚህ የጳውሎስ ሕይወት የሚከተል ማንኛውም ሰው የጳውሎስን አሰረ ፍኖት ይዞ ነው የሚከተለው። እሱም ያደርገው ነገር ያደርጋል። እግዚአብሔር አምላክ ደግሞ እስከ መጨረሻ ድረስ ከማን ጋር ያለው? ከቤተ ክርስቲያን ጋር። እግዚአብሔርማ ከሌለ አሁን እኛ የምናወራው ሁሉ ከንቱ ሆነ ማለት ነው። እግዚአብሔር አሁን በመካከላችን ባይገኝ እኔ እናንተ እንዴት እግዚአብሔር ቃል መናገር እንችላለን? የእግዚአብሔር መንፈስ ካልረዳን በስተቀር አይቻልም፣ በፍጹም አይቻልም ማለት ነው። So የእግዚአብሔር መንፈስ እርዳታ በሌለበት ምንም ነገር አይደረግም። Even በነገራችን ላይ እንትን ብትመለከተው The Life of Antony የጻፈው አለ፣ ገድለ እንጦንስን ማለት ነው አትናቴዎስ። እና አትናቴዎስ የእስክንድርያ ፓትርያርክ ነው። እና The Life of Antony ብለህ ግባ ጎግል ላይ PDF ኡም ጭምር አለ። እና ገድለ እንጦንስ ማለት ነው ባጭሩ። እዛም እንደሚታውቃለህ እንትን ላይ The Death of Antony የሚል አለ። የእንጦንስ እረፍት ላይ paragraph 92 ላይ ምን የሚል ቃል አለ? የአባ እንጦንስ የለበሰው ይላል የፍየል ቆዳ የለበሰው ያ ቁርበቱን መንካት ራሱ ይላል እንጦንስን እንደ ማግኘት ነው ይላል። የቅዱሱን በረከት እንደ መቀበል ነው ይላል። ስዕሉን እኮ ምናምን እኮ አይደለም። ስለዚህ even ቅዱሳን እነዚህ
እኮ ይሄን እኮ መቀበል እኮ የሚከብደኝ።
አዎ፣ ይሄ መቀበል ለምን እንደሚከብድ ለምን ስለማይከብደው እግዚአብሔር አምላክ በጳውሎስ ላይ የሰራው ድንቅ ተአምር ለዘመናት በጳውሎስ እምነት ላይ ላሉ ሰዎች የሚከለክለው ነው ወይስ የሚቀጥል ነው? እስቲ ንገረኝ።
አይ፣ እንደ ጳውሎስ ላመኑ ይሆናል፣ አይከለከልም።
አዎ እሺ፣ እንደ ጳውሎስ አይነት ሰው በእኛ ዘመን አሁን ቢገኝ፣ ምንቴ እንደ እውነት እናወራ፣ ቢገኝ የልብሱ ጨርቅ ድውይ ቢፈውስ ታምናለህ?
ለምን አላምንም? የእግዚአብሔር ኃይል እስከሆነ ድረስ ላላምን አልችልም።
አዎ፣ ስለዚህ ያ ነገር በመሆኑ ልክ ይሄን እኮ ነው የምናወራው። እግዚአብሔር አምላክ እኔ እናንተ አንወቃቸው እንጂ፣ ቆይ ቆይ፣ እኔ እናንተ አንወቃቸው እንጂ እንደ ጳውሎስ እንደ ሐዋርያት
ሆኖ ከእግዚአብሔር ቃል ውጭ ስለሆነ ነው መቀበል የሚከብደኝ። እሺ ይቅርታ።
ቆይ ልነግርህ እኮ፣ አይ መጽሐፍ ቅዱስ ያለውን እኮ ነው። የሐዋርያት ሥራ 19:11 ላይ ያለውን ነው የምነግርህ። አሁን እግዚአብሔር አምላክ ከጳውሎስ እጅ የሚያስገርም ተአምር ያደርግ ነበረ፣ ከልብሱ ጨርቅ እየፈወሱ ድውያን ይድኑ ነበር ይል የለ? ይህ እኮ መጽሐፍ ቅዱስ ላይ ያለ ቃል ነው።
እሱ ነው። ግን ስለ አትናቴዎስ ያልከውን ነው።
በዚህ መጽሐፍ ቅዱስ Okay፣ አትናቴዎስ ይኸውልህ፣ አትናቴዎስ ሲጀመር ሐዋርያዊ ነው። አትናቴዎስ ሐዋርያ የሚባል፣ እሺ፣ ሌላ ጊዜ እናወራለን። እሺ፣ ድንገት አስፍቼ ወደዛ ከሄድኩኝ በመጽሐፍ ቅዱስ ላድርገውና ለምሳሌ የጳውሎስ እጅ የሚያስገርም ተአምር እግዚአብሔር ያደርግ ነበረ።
እሺ።
እንደ ጳውሎስ አይነት እኛ የማናውቃቸው በጣም የበቁ ሰዎች ይኖራሉ። በቅድስና እግዚአብሔር የሚያውቃቸው፣ እኛ እናውቃቸው ማለት የሉም ማለት አይደለም። እኛ በጣም እግዚአብሔር የሚሰራባቸው በጣም የበቁ ሰዎች ምናልባትም በከተማ ውስጥ እናገኛቸውናል፣ አናውቃቸው። የነዛ ሰዎች የልብስ ጨርቅ ቢፈውስ ያ የጳውሎስ አምላክ ዛሬም ስራ እንደሚሰራ ታምናለህ አይደለ?
ያ።
ያ ሰው ለምሳሌ ታረቀኝ ነው እንበል። እንዲህ የተደረገለት የበቃ ሰው ነው፣ ግን ስሙ ታረቀኝ ነው። ስሙ ታረቀኝ የሚል መጽሐፍ ቅዱስ ላይ የለም። ስለዚህ የታረቀኝን ያልቀበልህም የልብስ ጨርቅ እንዴት ፈወሰ ብላችሁ ትናገራላችሁ ለመናገር ትችላለህ፣ መቃወም ትችላለህ።
ከመጽሐፍ ቅዱስ አንጻር እቀበለዋለሁ እንጂ አልቃወመውም። ግን ሁሉም ለመሰል መርምሩ አይደለ? መርምሩና ፈትናችሁ ነው አይደለ ተቀበሉ የሚለው እንጂ ሁሉን አንቀበልም አይደለ? ከመጽሐፍ ቅዱስ context አንጻር
እሱማ ልክ ነህ። ይኸውልህ ምንቴ፣ እሱ እኮ ይኸውልህ ቤተክርስቲያንም እኮ የምትለው ይኸውልህ መንፈስን ሁሉ አትመኑ አለ የሚለው።
ያ መርምሩ ይላል።
ሁሉን ፈትኑ መልካሙን ነገር ደግሞ ያዙ የሚለው እኮ መንፈስን አትመኑ ማለት ነገራችን ላይ ትምህርትን ሁሉ አትመኑ ማለት ነው።
ትክክል። ያዙ።
ነገራችን ላይ መንፈስን ሁሉ ማለት ትምህርት ሁሉ ዝም ብሎ አይታመንም። ዝም ብሎ ብቻ ማንኛውም ሰው ስለተናገረው መመርመር በመጽሐፍ ቅዱስ፣ በቀደምት ቤተክርስቲያናችን ትምህርት፣ በትውፊት ይመዘናል። Certify ይደረጋል። ያ ነገር ሲያልፍ ነው። ለዚህ እኮ ኦርቶዶክስም እኮ የምትለው ዛሬ እኮ ፈለገ ቤቱን የከፈተው እኮ ለዚህ ነው። ኦርቶዶክስ ቤተክርስቲያን ከትምህርት ከፈለገ አንጻር አይደለም፣ ከዘማርያም አንጻርም አይደለም። ከኦርቶዶክስ ቤተክርስቲያን አስተምሮ ትውፊት አንጻር ቤተክርስቲያን ከመጽሐፍ ቅዱስ ውጭ ወጣች የሚያሰኛት አላት ወይ እንጂ እኔ እንደምፈልገውና አንተ እንደተረዳኸው ከሆነማ ለየቅል ልንሆን ነው። እኔም የተረዳሁት ልናገር ነው፣ አንተም የተረዳኸው ልትናገር ነው። የዚህ ሰዓት ለየቅል ልንሆን ነው። እንደዛ ሳይሆን መሆን ያለበት በቀደምት የቤተክርስቲያናችን ትውፊት መሰረትና በመጽሐፍ ቅዱስ መሰረትነት ስናወራ መጽሐፍ ቅዱስ መሰረት ላይ ሆኖ የሚናገረው ማን ነው?
ለዚህ ነው መመሪያ የተሰጠን መጽሐፍ ቅዱስ።
እዚህ basement ላይ ቆመን እንነጋገራለን። አሁን አንተ ደግሞ ኦርቶዶክስ ከነበርክ ደግሞ በኦርቶዶክስ እምነት ውስጥ እያለ የኦርቶዶክስ እምነትን በሚገባ ታውቅ ነበር ምንቴ?
ማለት ሁሉም ሰው እንትን አይደለም፣ እኩል አይደለም። ግን ማወቅ በሚገባኝ እንደ እምነቴ ተረዳሁት ነገር ነበር።
አሁን በተነጋገርነው ርዕስ እንኳን ስዕላት በተመለከተ በዚህ ልክ እንደዚህ ኦርቶዶክስ እንደዚህ እንደምታስተምር ብዙ ነገር እንደዚህ ነገር እንዳለው ታውቅ ነበር?
ከቤተሰብ አይደለም ከተል የነበረው። አይ፣ ይሄ መረዳቱ አልነበረኝም።
አዎ። ሰንበቴ ተማሪ ነበርክ ምንቴ? ይቅርታና
አዎ።
ሰንበት ተማሪ ነበርክ?
አዎ።
ኦ ታዲያ ሰንበት ቤት ላይ በደንብ ይሄን አልተማርኩም ወይስ አልቆየህም ብዙ?
አይ፣ ከ10 ዓመት በላይ አልፎኛል። ግን ያው just ያው የሰንበት ትምህርት ቤትን ትምህርት ታውቀዋለህ። I don't know ዛሬ ተሻሽሎ ነው አላውቅም። ማንበብ ነው የሚባልልን ደግመን የምንወጣው just ያን ያህል።
አዎ። አይ እኛም አሁን እኮ ሰንበት ተማሪ ነን ብዬ ነው ፈለገ
በልጅነቱ የነበረ ሰንበት ትምህርት ቤት ነው።
Okay፣ በህፃንነቱ ነው።
አዎ፣ በልጅነቱ ነው።
አይ፣ ልጅነት ሳይሆን የዛሬ 10 ዓመት ማለት almost 15 ዓመት።
25 ዓመቱ ነው አሁን፣ ከ10 ዓመት በፊት ማለት ነው ሰንበት ተማሪ ነበር።
Okay፣ በጣም ህፃን እያለህ ማለት ነው። አዎ እኮ በጣም ህፃን እያለህ 15 ዓመት anyhow እንደዛ ነው።
15 ዓመት።
እስቲ በቃ ምንቴ ፈቃደኛ ከሆንክ ለማወቅና ለመማሩ ፈለገም አለ እኛም አለን፣ እንደ አቅሚቲ መረጃዎችንና ትምህርቶችን እንለዋወጣለን። አንተ በጣም በጎ ሆነ እውነትን ለመረዳት ብቻ መፈለግ ብቻ የሚጠበቅብህ እውነትን ለመፈለግና ከእውነት ጋር ለመታረቅ ፈቃደኛ ከሆንን የትም አንሄድም። ከኦርቶዶክስ ውጭ የትም አይወጣም። በደንብ አድርገህ ብቻ open mind ሁን። ለመጣው የእግዚአብሔር ቃል ታማኝ እንሆን። የምናውቀውንና የተረዳነውን ነገር አንከራከረው፣ አንቃወመው። ከእውነት ጋር ግን እንቁም። በቃ ከእውነት ጋር መቆም። በዛ ላይ ደግሞ የእውነት አምላክ የት ነህ ተገለጥልኝ ብለህ በጸሎት እግዚአብሔር መጠየቅ ጥሩ ነው። ወደ በጎ ነገር ይመራል። ወደ ዋናው ቢሮ ልመልስ፣ ወደ ፈለገ።
እሺ፣ አመሰግናለሁ ማርያም። ያው ዛሬ ከዶግማና ከጥያቄዎች አንጻር እንጂ ያው ብዙ በውስጤ ብዙ ጥያቄዎች አሉ። ጥያቄዎች ብቻ ሳይሆን ያው እንደ
በደስታ ምንቴ።
እምነትም አንጻር አሉና ቀጣይ እንትን እላለሁ።
Inbox ጻፍልኝና ስልክ አለህ አይደለ? Normal ስልክ አለህ አይደል?
አለ አለ።
በቃ በ inbox ላይ ጻፍልኝና ችግር የለም። በ inbox ጻፍልኝና አሁን በዚህ በቴሌግራም ማን ነው በቲክቶክ inbox ላይ ጻፍልኝ፣ እኔ እመልስልሃለሁ። Even በስልክ ራሱ እናወራለን። ምንም ችግር የለም። ምንም አንተ የፈለግከውን dogmatic ም ሆነ ስርዓት ነክም ይሁን ከየትኛውም ነገር ጥያቄ ጠይቅ። መጀመሪያ ግን basement ይኑረን። መጽሐፍ ቅዱሳዊ መሰረት ላይ እንቆምና ከዛ basement ላይ ቆመን ለምን እንደዚህ ነገሮች ታዲያ ይደረጋሉ፣ ለምን እንደዚህ ታከናውናላችሁ ደግሞ እንመጣበታለን። መጀመሪያ ግን አዕማዳት የሚባሉት ምሰሶዎች ላይ pillar ኦች ላይ መጀመሪያ basement እና consensus ይኑረን። እሱ ላይ ከተማመንን ሌሎቹ ላይ እንመጣቸዋለን። ስለዚህ ምንም ችግር የለም። በደስታ dogmatic ነገሮች በጣም ደስ እያለን ነው የምንሰማው። ምንም ችግር የለም። ስለዚህ በ inbox ላይ ስልክን አስቀምጥልኝ፣ እናወራለን። ፈለገ ይቅርታ አንተ እያለ እንትን ማለት።
አረ እንዴ ግን ነው እንጂ ዲያቆኒ በጣም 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 ነው የምናመሰግነው። ምንቴ እጅግ በጣም ደስ ይላል። እግዚአብሔር አምላክ ያበርታ። የእህትህንም ጉጉት አይቶ እግዚአብሔር ወደ እውነተኛው መንገድ ይመልስ።
በጣም ነው የማመሰግነው። እናንተን ፈጣሪ ከዚህ በላይ ጸጋውን ገልጾላችሁ ብዙ ሰው የምትመልሱበት ያድርግላችሁ።
አሜን። ሔዋን አሜን። እግዚአብሔር ያክብርልን። አንቺም ጎበዝ ነሽ፣ ጠንካራ ነሽ።
በቃ ምንቴ ምንቱኪያ የሚል ነው account ያለኝ።
ነገና በዛ በራስ account ነገና እሺ አስገባሃለሁ።
እሺ፣ አይ inbox አድርግልኝ ስላለኝ ነው። Just አሁን request ልክ
Okay እሺ። ዲያቆን ሰምተዋል። ምንቴ ኪያ የሚል account።
ብዬ ኬኛ። እሺ።
መልካም። እሺ፣ እግዚአብሔር ያክብርልን፣ እናመሰግናለን።
Okay.
Okay፣ እንቀጥል። ፋንትዬ እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ መምህራን፣ መምህር አባታችን ይፍቱኝ፣ መምህር ዘማርያም፣ መምህር ፈለገ እንዲሁም ደግሞ ተሜ ሁላችሁም እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ፋንትዬ እንኳን ደህና መጣሽልን። ሔዋን ያው በሰላም ወደ ቤት መሄድ ይቻላል አሁን ወይ?
ፈለግዬ ፈለግዬ ትንሽ ደህና ናቸው ልበል እንጂ እኔ ራሴ በጣም ነው ደስ ያለኝ።
ኧረ አዎ በጣም በለን።
ስለታፈንኩኝ በጣም ነው ደስ ያለኝ። ዲያቆንዬ ቃለ ሕይወት ያሰማልን። ዘማርያም ድንቅ ነገር ነው። ፈለግዬ በቃ በውስጥ ድንገት ድምፄን እየሰማ ከሆነ በውስጥ አውራን እባክህ። በቃ የትኛውንም ጥያቄ ወንድሞች ይመልሳሉ። ሌላም ሌላም ጥያቄ ካለ እግዚአብሔር በሰጣቸው ጸጋ ስለሚመልሱ እላለሁ ወንድሜ።
እሺ ተሙዬ እናመሰግናለን። እግዚአብሔር ያክብርልን። እሺ ቤላ የሚል account ይሰማል?
ይሰማል።
እሺ ቤላ ከየት ቤተ እምነት ነው?
የትኛው ብርሃን ነው? አይ እኔ አሁን ግራ ገብቶኝ ነው። የትኛው ብርሃን ላይ እንድንመላለስ ነው የምትጠሩን? እና እሱ ነገር እንድታብራርልኝ ነበር።
Okay እሱን እናብራራላለን። አንተ ከየት ቤተ እምነት ነው የመጣኸው? ሲጀመር ስትገባ ለምን ነገር ነገር ይልሃል ወንድማችን። Personally አንተን ስም ጠርቶ የሰደበክ የዘለፈክ ሰው የለም። ወደ ብርሃኑ ተመላለሱን የተባለው ክፋት የለውም። Anyways እሱን እናስረዳለን ወደ የትኛው ብርሃን እንደሆነ። አንተ ከየት ቤተ እምነት ነው የመጣኸው?
ከወንጌላውያን።
ወንጌላውያን የሚባል ቤተ እምነት የለም። የማህበር ስም ነው። ወንጌላውያን ቤተክርስቲያናት የማህበር ስም ነው። የጠየቅን ቤተ እምነት ነው።
ፕሮቴስታንት ወይም ጴንጤ።
ፕሮቴስታንትም የብዙ ቤተ እምነቶች መጠሪያ ስያሜ ነው። በውስጡ ጨቅ የሆኑ ቤተ እምነቶች አሉ። የአንተ ቤተ እምነትህ ከየት ነው ነው ያለ። ፕሮቴስታንትም ቤተ እምነት አይደለም፣ የብዙ ቤተ እምነቶች ስያሜ ነው። የወንጌል አማኞች ቤተክርስቲያናትም የማህበር ስም ነው። ቤተ እምነትህን ንገረን ወንድማችን። ይህን እንኳን ሳታውቅ ነው አሁን ገብተህ ነገር ነገር የሚልህ ወደ የትኛው ብርሃን ወደ የትኛው ብርሃን የሚልህ ጸብጸብ እያለ የገባው ማለት ነው። በላው መልስልን። ከየትኛው ቤተ እምነት ነው የመጣው?
አይ።
ታች ወረድሽ።
ስትገቡ ለምንድን ነው ነገር ነገር የሚላችሁ? በጌታ በኢየሱስ ስም ወደ የትኛው ብርሃን እንድንመጣ ነው? Personally አሁን እንደው ዘልፎ የተናገራችሁ የላቸውም። እንደው ምንድን ነው መገናኛ ደስ በማይል በሚኮረኩር ድምፅ ራሱ የጌታችን የኢየሱስን ስም እንኳን ስታብጠለጥሉ ምንድን ነው እንደዚህ የምትሉት ብሎ እንኳን አንድ ኦርቶዶክስ ጠይቋቸው አያውቅም። Okay መልካም አስበው ነው ብለን ግን ዝም እንላለን። ይሄ እንደዚህ please ነገር ነገር አይበላችሁ እንጂ guys፣ positive ስናስብ እናንተም positive ማሰብ ጥሩ ነው። እንደዚህ ጥሩ ነገሮችን አንድ ጊዜ በትክክለኛው በጥሩ way በጥሩ መልኩ መረዳት አሪፍ ነው። ወንድማችን ቤላ በሚል account ላይ መጣው። ለማንኛውም ለሌላው ጊዜ request ስትልክ ነገር ነገር እንዳይል በጨዋ ደንብ የምትመጣ ከሆነ እንቀበልሃለን። እሺ አንዳንድ ቁጥር ጻፉ please። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ? እሺ በጣም ጥሩ። ቤኪ እንኳን ደህና መጣ።
እንኳን ደህና ቆያችሁ። ፈለገ ይሰማል ድምጼ?
አዎ ይሰማል። ሰዎች ላስቀድም ብዬ ነው።
Okay፣ እሺ፣ ችግር የለም።
እሺ ማጊ የሚል account ይሰማል? ማጊ ቶሎ ቶሎ mic ኣችሁን እየከፈታችሁ ማትመልሱ ከሆነ አስወርዳለሁ።
አዎ ይሰማል። ሰላም ለዚህ ቤት።
እግዚአብሔር ይመስገን። እህታችን ማንን ስምሽን?
አባቶች እግዚአብሔር ይመስገን ለዛሬዋ ቀን ስላደረሰንና ከጠዋቱ 4 ሰዓት ጀምሮ ይመስለኛል እስካሁን ድረስ ስከታተላችሁ ነበረ። የእውነት እኔ በቃ ሁሉ ነገሬን አቁሜ በስሜት በቃ በፍቅር እውነት በልበ ሙሉነት ሳዳምጣችሁ ነበረ። በጣም ነው ደስ ያለኝ። ኦርቶዶክስ ነኝ እኔ።
እሺ እህታችን፣
ክርስቲያን ኦርቶዶክስ ማለት ነው። እና በጣም ደስ ብሎኝ ነው። ብዙም እኔም ኦርቶዶክስ ብሆንም መሰረቴ ከቤተሰቦቼ ያው እንከታተላለን፣ እንሄዳለን፣ በእምነት እናመልካለን። የምናውቀውን ነገር እናውቃለን። ግን የበለጠ ደግሞ ብዙ ሙሉም እውቀት የለንም። ያው ከፕሮቴስታንቶች ጋር ብንገናኝም ቤተሰብ ቢኖረንም የእነሱን ያህል ቃል አንጠራም። ቃል እኮ ይጠራሉ እነሱ። ያው እንትን እምነቱ በቅንነት አለማወቁ ላይ ነው ችግሩ፣ አለመረዳቱ ላይ ነው ችግሩ። እኔ ቤተሰቦቼ በቅንነት ነው ያሳደጉኝ። እንዴት እንደመጡና እንዴት እንደኖሩ አውቃለሁ። ማን እንደሚያመልኩ ማን እንደሚያከብሩ አውቃለሁ። ያን ደግሞ የበለጠ እንድረዳ እንዳውቅ ስላደረገኝ ጌታ በእናንተ ላይ አድሮ በጣም ነው የማመሰግነው። እውነት በጣም ነው ደስ ያለኝ። በርቱልን፣ ብትደክሙም ለጸጋ ነው።
አሜን።
ኑሩልን። በጣም ነው ደስ ያለኝ።
አሜን።
እውነት አብዝቶ ጤናውን በረከቱን ይሙላላችሁ። አመሰግናለሁ። ይሄ ልናገር ነው። በጣም ነው ደስ ያለኝ። ማመን አልቻልኩም እውነት።
እሺ እህታችን እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። ሁላችሁም ለምትሰጡን ፍቅር፣ በእውነት ለምትሰጧቸው ገንቢ ሀሳቦች በአጠቃላይ ኦርቶዶክስ የሆናችሁ እህቶች ወንድሞች እጅግ በጣም እናመሰግናችኋለን። ዛሬ በእልህ ነው live የከፈትነው። ኦርቶዶክስ ቤተክርስቲያን የማታስበውን ትምህርት ታስተምራለች፣ የማታምነውን ትምህርት ታምናለች ብለው የሚከሱ ሰዎች በርክተዋል። እና እስኪ እንደው እኛ ዝም ስል አንዳንድ ጊዜ ነገሩን ልቀረው እንጂ እንደው መልስ ሳይኖር ቀርቶ አይደለም። ስለዚህ እስቲ ኑ በመጽሐፍ ቅዱስ የማስረጃ እንወያይ እያለን ነው። እና እህታችን መተሽ ሀሳብሽን ስለሰጠሽ እናመሰግናለን። እግዚአብሔር ያክብርልን።
አሜን። እግዚአብሔር ያክብራችሁ። እናንተንም ጸጋውን አብዝቶ ይስጣችሁ፣ ይሙላላችሁ፣ በረከቱን ይስጣችሁ።
አሜን አሜን። እህታችን እሺ okay guys፣ ከዛ ከመቀጠሌ በፊት አንድ ነገር ላሳያችሁ please። እዚህ ውስጥ ኢንስታግራም የምትጠቀሙ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ ፕሮቴስታንቶችም ጭምር ይጠቅማቸዋል። የኔን አዲስ የከፈትኩትን ኢንስታግራም ይሄኛው እዚህ ጋር ይታያችኋል አይደል? ይሄ እዚህ ጋር ይሄ ፈለገ 7 ይላል፣ username ኡ ፈለገ 7 ይላል። የለቀኩት አንድ ፎቶ ብቻ ነው። እሺ ሌላ በጣም ብዙ የተከፈቱ አሉ፣ ይሄ ቪዲዮ ያላቸው ምናምን ምናምን እና እኔ የለቀኩት አንድ ፎቶ ብቻ ነው። ይሄን ፎቶ ብቻ ነው የለቀኩት። ፈለገ 7 ይላል። ሁላችሁም አሁኑኑ እየገባችሁ ሁላችሁ follow አድርጉት። ሁላችሁም username ኡ ይኸው ፈለገ 7 ይላል። ፈለገ 7 ይላል።
ይኸው ገና ካሁኑ ሁሉም follow እያደረገ ነው። በጣም thank you። እሺ ይኸው እዚህ ጋር አንድ ፎቶ ብቻ ነው ያለው፣ የኔ አንድ ፎቶ ብቻ ነው ያለው። ሁላችሁም እየገባችሁ ኢንስታግራም ላይ follow አድርጉት። ምናልባት ብዙዎቻችሁ የምትጠቀሙበት ስለሚሆን ማለት ነው። Okay እንቀጥል። እሺ ተወዳጆች፣ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ልደት መጥቶ ነው። አይ መድኃኒዓለም live stream ኣችን በቃ ሊበላሽ ነው። አይ መድኃኒዓለም። እሺ ወንድማችን ከየት ቤተ እምነት ነው የመጣኸው ወንድማችን?
ወንድማችን ሰላም ነው። ገና license አውጥተን አልጨርስንም።
Okay license አላወጣችሁም እስካሁን። ስታወጡ ምን የሚባል ቤተ እምነት እንዲባል ያስባችኋል?
ጥጋበኞችን ጥጋባቸውን ማስተንፈስ የሚል።
ማስጠንቀቂያ ነው ወይስ ቤተ እምነት ነው ወንድማችን? Okay እሺ እንቀጥል። ቤኪ እንኳን ደህና መጣ። ቤኪን ያው ልደት ሻም ዲያቆን ዘማርያምም ተሙይም ሁላችሁም ታስታውሱታላችሁ። ቤኪ ወንድማችን በደንብ ጠይቆ መረዳት የሚፈልግ ፕሮቴስታንት ወንድማችን ነው። እንግዲህ እየተማረ ያለ ወንድማችን ነው። Okay እና ቤኪዬ እንኳን ደህና መጣ። እንደምን አለ?
እንኳን ደህና ቆያችሁ። ልደት ተሜ፣ ሁላችሁንም ቀሲስ ፈለገ ዘማርያም ሁላችሁንም ሰላም እላችኋለሁ። ዛሬ እየሰማው ነበርና ደስ ብሎኛል። ዘማርያም አንተም ስትሰጥ የነበረው ከስዕላት አንጻር እየተነሳ የነበረውን ነገር በጣም clearly እኔ እስከዛሬ ከነበረኝ መረዳት አዲስ መረዳት አግኝቻለሁ። ስለ ኦርቶዶክስ ቤተክርስቲያን ስዕላትን አታመልክም የሚለውን more በደንብ ስታብራራው ያንን እያየሁ ነበር እና እሱን ደስ ብሎኛል። More ይህን ሰፋ ባለመልኩ ስለዚህና ስለ ስግደት ያለውን እና ስለ ጥምቀት ያለውን more live stream አዘጋጅታችሁ ብንማር ደስ ይለኛል እና ከዛ ላይ እየወሰድኩ ነው። ስለ ገድላትም ዞር ብዬ ማየት ጀምሬያለሁ እና
መልካም።
እዚህ ጋር ማውራት ይኖርብኝ አይኖርብኝ ባላቅም
ቀጥል።
ገድላት ላይ ስለ ተክለ ሃይማኖት ተነስቶ የነበረውን ሀሳብ ላይ ዮናታን አክሊሉ አንስተው በነበረው ላይ እና ተነስቶ የነበረውን issue ሄጄ ገድለ ተክለ ሃይማኖት ላይ በጥቂቱ ለማየት ሞክሬ ነበር እና ቦታው የሚለውና የተተረጎመበት ትክክል አለመሆኑን በደንብ ሳይ ነበርና
እሺ።
የተጻፈውና የተተረጎመው ትክክል አለመሆኑን በደንብ ሳይ ነበር። ባለፈውም plus ደግሞ እባቡን ገደለ የሚለውን ለምን እንደዛ እንደተባለም ቦታው ላይ ሄጄ ሳይ የተባለበት አውድና የተተረጎመበት ትክክል አለመሆኑን በደንብ ሳይ ሳረጋግጠው ነበር እና ይህን clearly ብታወሩና በቅንነት ብትነግሩን ባለፈውም ብያለሁ፣ ለመማር ዝግጁ ነኝና እማራለሁ፣ እሰማለሁ። Clearly ይሄን ነገር እያሳየ ንጹህ እያደረጋችሁ ብትሄዱ ደስ ይለኛል።
ችግር የለውም። በዛ ዙሪያ ቤኪዬ አንተ በጣም ጥሩ ተማሪ ስለሆንክ ችግር የለውም። በነገራችን ላይ አዋልድ መጽሐፍት የሃይማኖት መመስረቻዎች አይደሉም ማለት እንጂ አዋልድ መጽሐፍት ላይ ያሉ ሀሳቦች በአጠቃላይ አይጠየቁም፣ ጥያቄ ተደርገው ተነስተው መልስ አይሰጥባቸውም አላልንም። እሺ አንዳንድ ጊዜ ልክ እንደዛ misinterpret የሚያደርጉ ሰዎች አሉ። የእኛ የቤተክርስቲያናችን doctrine የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። እሱ ዶግማችን ነው። የመጽሐፍት ሁሉ አባት ነው። የመጽሐፍት ደግሞ ልጆች አሉን። አዋልድ መጽሐፍት ይባላሉ። ስያሜያቸውም እንደዛው ነው። የቃል ኪዳን፣ የረድኤት፣ የበረከት፣ የጸሎት፣ የስርዓት መጽሐፍቶቻችን ናቸው። እነዚህ መጽሐፍቶች ላይ አንዳንድ ጊዜ ግር ያለ ሀሳብ ሲኖር ጥያቄ መጠየቅ አግባብ ነው። ለምን ኦርቶዶክስ ያረዳድ ምንድን ነው የሚለውን የግድ መረዳት ስለሚያስፈልግ እና እነዛን ሀሳቦች ማውራታችን መልካም ነው እና ገድለ ተክለ ሃይማኖት ላይ ቤኪ ምንድን ነው እስኪ ጥያቄ የሆነብህ ሀሳብ? ምናልባት ዲያቆን ቴዲ ጋር ገድሉ ያለ ይመስለኛል። ለጊዜው እኔ የለኝም ገና መጽሐፍ እያስገባው ነው።
ጥያቄ አይደለም እኮ ፈለጌ፣ እሱ እኮ ያለው ገድለ ተክለ ሃይማኖት ላይ ዮናታን ያነሳውን ነገር ገድሉን ሄጄ አነበብኩት፣ አየሁት እና ሀሳቡን ሳነሳው እሱ interpret ያደረገበትና አዎ እሱ interpret ያደረገበት መንገድና እኔ ስረዳ ያለው ነገር ይለያል።
Okay፣ ስህተት ነው እንዴ?
Actually እኔ ቪዲዮ ሰርቼበታለሁ፣ ዩቲዩብ ላይ ለቅቄያለሁ። ገድለ ተክለ ሃይማኖት በተመለከተ በዩቲዩብ በእኔ ላይ እዚህ bio ላይ ያለላችሁ ገድለ ተክለ ሃይማኖት፣ ገድለ ዘርአ ብሩክ፣ ይህን ስላሴ ዋጡት የሚለው ቃል እንዳለ ሙሉ መጽሐፉን እየከፈትኩኝ እዛ በቪዲዮ ሰርቼ ለቅቄዋለሁ። በእኔ bio ላይ ያለላችሁ ገድለ ተክለ ሃይማኖት የሚነሱ even ሰይጣን አጠመቁት የሚለው ጭምር ይሄንን እንደ ሰማዕታት ደም እቆጥርልሃለሁ የሚለው በሙሉ ተመልሶ እዛ ላይ ተፖስቷል እና ማየት ትችላላችሁ እዛ ላይ ገብታችሁ። እና አሁን ወንድማችን የሚለውን ቤኪ ምንድን ነው አይቸው እዛ ላይ እሱ interpret ያደረገውና ገድሉን ሳነብ ያገኙት ነገር ይለያያል ነው ያለው።
ምናልባት አሁን እሱ ቤኪ ምናልባት ተጨማሪ ነገር እዚህ ብታወሩበት ጥሩ ነው፣ ሌሎች ሰዎች እንዲማሩበት መሰለኝ እሱ ሀሳብ። ቤኪ ልክ ነኝ?
በጣም ጥሩ። አይ በጣም ይገርማል። ዲያቆን ቴዲ በጣም እንትን ብሎኛል ማለት ነው። እነዚህ የፕሮቴስታንት ወንድሞቻችን ጩኸት በጣም አድክሞኛል ማለት ነው። እሺ ቤኪ መልካም።
አድክሞ አይደለም።
ወንድማችን እባክህን please፣ ስለ መድኃኔዓለም እባክህ፣ ስለ መድኃኔዓለም እባክህ፣ ድካም ላይ ነኝ። ቴዲ ቀጥሉ በቃ please። እስኪ ትንሽ እኛም አረፍ ብለን እንማር።
አይ
እዚህ ጋር ለማውራት ያህል
እሺ አውራ እሺ ቤኪ ከዛ ቀጥላለሁ።
ይቅርታሽ። Okay እሺ። አዎ ዘማርያም እንዳለው ነው። እኔ አሁን ባለፈው ለምሳሌ አሁን ከኤፊ ጋር የነበረውን debate እየሰማሁት ነበር እና ቤኪ ጆሲ ምናምን ሲያደርጉ የነበረውን እንደ ኤፍሬም ምናምን ያደረጉትን እያነሳው ነበር እና እዛ ጋር እባቡን እባብ የገደለ የሚለውን ከምን ታሪክ እንደነበረ፣ እዛ ቦታ ላይ የሚያመልኩ ሰዎች እንደነበሩ፣ እነዛ ሰዎች ይህን ካስወገዱት መዳን እንደሚሆንላቸው ከአውዱ እንደዛ አይነት አውድ ያለውን ግን ማይሆን interpretation የተሰጠበትን plus ደግሞ ቅድም ዘማርያም እንዳነሳው ደምህን እንደ ሰማዕታት ደም እቆጥርልሃለሁ የሚለውን ያንን የተተረጎመበት part ና ያስተማሩበት ትክክል አለመሆኑን እኔም ስላገኘሁት እንደዚህ አይነት ነገሮች ስላሉ more እነኝን ንጹህ እያደረጋችሁ ብትሄዱ የሚል ነገር ስላለኝ ነው እና ከዘማርያም ጋር ተመሳሳይ ሀሳብ ነው ያለኝ።
ያክስትልን ቤኪሻ በጣም ተረድተዋል። ይሄ ነው ገድለ ተክለ ሃይማኖት በአጭሩ እዚህ ጋር ላይ ያለው ነው። ይሄ ገድለ ተክለ ሃይማኖት፣ ተአምረ ተክለ ሃይማኖት እና መልክዓ ተክለ ሃይማኖት በግዕዝና በአማርኛ ያለው ነው። የ2014 ዓ.ም. የታተመ ነው። እዚህኛው ላይ በደንብ አድርገው ተብራርቶ ወጥቷል። እዚህኛው ላይ የጻድቁ አባታችን አቡነ ተክለ ሃይማኖት ደብረ ሊባኖስ እዚህ ጋር አለ ስዕሉ የደብረ ሊባኖስ ገዳም። እዚህ ጋር ደግሞ አቡነ ተክለ ሃይማኖት ሲጸልዩ ሲጾሙ የሚያሳይበትና ስድስት ክንፍ እንደተሰጣቸው የሚያሳይ ገጸ ንባብ እዚህ ጋር አለ እና አንዳንድ ነጥቦችን ከዚህ ላይ እያነሳን እስቲ ለትምህርት የሚሆኑ ነገር እንቅሰም። ያው እነሱ ስላልሆኑ የኛ ጉዳዮች የኛ ጉዳይ ያው ከመጽሐፋችን ጉዳይ ስለሆነ ጥላቻም መስሎ እንዳይተረጎም ጉዳያችን ከትምህርቱ ጋር ማድረግ ስላለብን ከዛ የተወሰነ ነጥብ ላንሳና እኔ ወደ እንትን መልሰዋለሁ። ለምሳሌ የሴጣን አጠመቁትና የሚለው ቃል እንዲህ ስታነቡት ነው ራሱ ነው የሚናገረው። ይገርማችሁ አሁን ገጽ 246 ገድለ ተክለ ሃይማኖት ዘዓርብ ነው እና ምዕራፍ 48 ላይ ከዚህ በኋላ አባታችን ተክለ ሃይማኖት በየሀገሩ ሲመላለስ አንድ ቀን በባህር ዳር ተቀምጦ ሳለ ልቡሰ ስጋ፣ ምን የለበሰ ማለት ነው? ስጋ የለበሰ ጋኔን ከባህሩ ውስጥ ወጣ ይላል። ጋኔን አለ የሚወጣው ልቡሰ ጋኔን፣ ልቡሰ ስጋ የሆነ ጋኔን ስጋ የለበሰ ነው ማለት ነው። ምን ማለት ስጋ የለበሰ ማለት ሰው ነው። በተፈጥሮው ሰው ቢሆንም ሰይጣን ግን የሰለጠነበት ሰው ማለት ነው። ሙሉ ሰይጣን ተቆጣጥሮታል ሰውነቱ ሙሉ ማለት ነው። እንዴ በጌርጌሴኖን የነበረ አጋንንት ያደረበት ሰው አናውቅም? እንዴ መጽሐፍ ቅዱስ ላይ አለ እኮ እንዴት ብለው አጋንንት ሲጫወቱበት እንደነበረው ማለት ነው። እና በጌርጌሴኖን የነበረ ነው። ታዲያ ይሄ በጌርጌሴኖን የነበረ ሰው አጋንንት እንደዛ ሲጫወቱበት የነበረን ሰው ተጽፏል መጽሐፍ ቅዱስ ላይ። ይህንን ማርቆስ ወንጌል ምዕራፍ 5 ቁጥር 1 ባነብላችሁ ማርቆስ 5:1 ላይ ወደ ባህር ማዶ ወደ ጌርጌሴኖን አገሩ መጡ ይላል። ከታንኳይቱም በወጣ ጊዜ ርኩስ መንፈስ የያዘው ሰው ይላል ከመቃብር ወጥቶ ወዲያው ተገናኘው ይላል። ምን ይላል የዚህ ሰውዬ ኃይል? እርሱም በመቃብር ይኖር ነበረ፣ በሰንሰለት ስንኳን ማንም ሊያስረው በዚያ ጊዜ አይችልም ነበር። That much አጋንንት ከባድ ናቸው። ይቀጥላል። ብዙ ጊዜ በእግር ብረትና በሰንሰለት ይታሰር ነበረና፣ ዳሩ ግን ሰንሰለቱን ይበጣጥስ እግር ብረቱን ይሰባብር ነበር፣ ሊያሸንፈው የሚችል አልነበረም ይላል። ሁልጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ ነበረ፣ ሰውነቱን በድንጋይ ይቧጭር ነበር። ሰይጣን that much ክፉ ነው። የዚህን ሰውነት የዚህን ሰውዬ እንኳን እንዴት ሰይጣን እንዴት እንዳደረገው ተመልከቱ። ከዚህ ደግሞ የከፋ ደግሞ ይሄ ነው፣ ተመልከቱት። ሙሉ በሙሉ ሰይጣን የተቆጣጠረው ሰው ማለት። ለዛ ነው እዚህ ጋር ልቡሰ ስጋ። ከዛ ምን አለ? ጋኔኑ በወጣ ጊዜ አባታችን ደቀ መዝሙር ያዘው፣ አንተ ርኩስ መንፈስ ከልጄ ውጣ እያለ በመስቀል ምልክት አማተበበት። ያ ልቡሰ ስጋ ጋኔንም ይላል እዚህ በግልጽ የተጻፈው ያ ልቡሰ ስጋ ስጋ የለበሰ ጋኔንም ደቀ መዝሙር ትቶ ፈጥኖ ሸሸ። ሊያመልጥም ወደደ። ብፁዕ አባታችንም አማተበበት። ወደ ባህሩ ሊገባ ይቻለው በጥልቁ ባህር ወደብ ቆመ። ብፁዕ አባታችንም ሄዶ በእጁ ያዘው። ያን ጊዜም እጹ ወደቀና ኃይሉ ደከመ፣ ለሁሉም በግልጥ ታየ ይላል። ምን ማለት በግልጥ ታየ ማለት? ሰይጣኑ ወጣና ያ ሰውዬ ቀጥሎ ቆመ ነው። ሰይጣን የሰለጠነበት ሰው ነበረ። ያ ሰይጣን የሰለጠነበት ሰውዬ ጋኔን ሲወጣለት ያ ሰውዬ በግልጥ ሆኖ ታየ ይላል። ከዛ ብፁዕ አባታችንም ልጄን ለምን ትይዘዋለህ አለው። ጋኔኑም ለእኔ እንደ ሰው ሁሉ መሰልኸኝ፣ ስለዚህም እይዘው ዘንድ ደፈርኩ። ብፁዕ አባታችንም ስምህ ማን ነው አለው። ባህር አልቅም ነው አለው። ብፁዕ አባታችንም እንግዲህ ከእኔ ጋር ትሄዳለህ ወይስ ወደ ማደሪያ ትመለሳለህ አለው። ከዛ ከእንግዲህ ወዲህስ ወደ ማደሪያዬ ለመመለስ አይቻለኝም፣ በማማተብህ ስልጣኔን ሽረኸዋልና አለው። ክቡር አባታችንም ተክለ ሃይማኖትን ወስዶ ገዝሮ ወደ ፍጹም ክርስቲያንነት ለወጠው። ስሙንም ክርስቶስ ሐረዮ፣ ክርስቶስ መረጠው ብሎ ጠራው ይላል። ከዛም ሆነ ብፁዕ አባታችንንም ሲያገለግለው ኖረ። ከጥቂት ቀንም በኋላ የምንኩስና ልብስ አልብሶ ወደ በዓቱ አስገባው። ይህችውም ደብረ አስቦ ናት። ሙቶ መንግሥተ ሰማያትን እስኪገባ ድረስ በተረፈው ዘመን ሁሉ መነኮሳቱን ደስ የሚያሰኝ እግዚአብሔርን የሚወድ ሆነ ይላል። ምን ይሄ ሰው ምንድን ነው ይላል? ልቡሰ ስጋ፣ ስጋ የለበሰ ገድሉ ራሱ ይናገራል። ገጽ 246 ላይ ምዕራፍ 48። አሁን መጀመሪያ እንደው ሰው ሲተቸው ያው እንደምታውቁት ነው፣ እንደው ለመንቀፍ ምናምን ስለሚሄዱ ይሄ ምዕራፍ 48 ነው። ከዚህ ጋር ተከትሎ ደግሞ ያው የአቡነ ተክለ ሃይማኖትን አሟሟት በተመለከተ እዚሁ መጽሐፍ ቅዱስ ላይ እዚህ ገድለ ተክለ ሃይማኖት ላይ ተጽፏልና የገድለ ተክለ ሃይማኖት ደግሞ እችን ደግሞ ላስነብባት እዚህ ገድለ ተክለ ሃይማኖት ላይ ያለው ማለት ነው። የአቡነ ተክለ ሃይማኖትን እረፍት በተመለከተ አንዱ ዮናታን ዋሽቶ አሁን ወንድማችን ቤኪ እንዳየው ታገኛላችሁ። ይሄ የምታገኙት ምዕራፍ 54 ላይ ይኸው እዚህ ላይ ምዕራፍ 54 ገጽ 269። ከዛ ምንድን ነው ያለው? ብፁዕ አባታችን ቁጥር 22 ላይ ብፁዕ አባታችንም ጌታዬ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ አለው። ጌታ መጋደልንስ ፈጸምክ፣ ከሞት በቀርም ምን አልቀረልህም አለው። ከዛስ እነሆም በክፉ ሞት በተቅማጥ በሽታ ትሞታለህ፣ እሷንም እንደ ስቅለቴና እንደ ስቅለቴ ደም አይልም፣ እንደ ስቅለቴና ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻህ አይደለም፣ በዚህ ገዳም በተቅማጥ በሽታ የሚሞቱትን ልጆችንም ቁጥራቸውን ከሰማዕታት ጋር አደርጋለሁ፣ በመንግሥተ ሰማያትም ለአንተ እሰጣችኋለሁ አለው ይላል። ምን እንደሚናገረው እዚህ ጋር እሷንም እንደ ስቅለቴ ነው ያለው። የቅዱሳን መከራ እንደ ክርስቶስ መከራ ይቆጠራል። ሐዋርያው ቅዱስ ጳውሎስ በተደጋጋሚ ይሄንን ተናግሮታል። በሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች በላከው መልእክት ላይ ይህን ሲናገር ምን እንዳለ ላንብበላችሁ። ገላትያ ምዕራፍ 2 ቁጥር 20 ላይ ይታያችሁ እንደሆነ እዚህ ጋር ቀኝ የተሰቀለው በግራ የተሰቀለው። አሁን እችኛዋ ገድለ ተክለ ሃይማኖት ብትጻፍ ኖሮ እኔ ተክለ ሃይማኖት ጳውሎስ የዛን ጊዜ አምኖ ነበር እንዴ?
የክርስቶስ መስቀለ ሞቱ መከራው ለእኔም ደርሶኛል። የሚወደኝ ቢኖር ራሱን ይካድ መስቀልን ተሸክሞ ይከተለኛል ያለው ያንን መስቀል ተከትዬ ነው የሄድኩት፣ ስለዚህ ተሰቅያለሁ አለ። ስለዚህ የክርስቶስ ስቅላት ለእኔ መከራ ነው። ያንን መከራ ዛሬ የሚቀበለዋለሁ። ምክንያቱም ራሴን ክጃለሁ፣ መስቀሉን ተሸክሜ ደግሞ ተከትየዋለሁ ለማለት ነው። ሴሚስትሩ የሚናገረው ይህንን ነው። እሷንም እንደ ስቅለቴና ነው የሚለው፣ እና የለውም እዚህ ጋር ከአንተ በፊት እንደነበሩ ሰማዕታት ደም በነገራችን ላይ የተቅማጥ የሚለው ቃል እዚህ ጋር በግዕዙ ወናሁ ትመምት በሕማም ብድብድ ነው የሚለው። ብድብድ ማለት ቸነፈር ማለት ነው። በአማርኛ ሲተረጎም እዚህ ጋር እንትን ሆኖ ነው እንጂ ተቅማጥ ብሎ ተተርጉሞ ነው እንጂ ሲጀመር ብድብድ ማለት በመጽሐፍ ቅዱስ ብንመለከተው ቸነፈር ማለት ነው። ማሳያ ከመጽሐፍ ቅዱስ አንድ ሁለት ጥቅስ ላሳይ። ለምሳሌ ፊንሐስ ወአድኀኖሙ ካለ በኋላ ወኀደገ ብድባድ ይላል። ወኀደገ ብድብድ የሚለውን በአማርኛ ብናደርገው ምን ይላል? ቸነፈሩም ተወ ይላል። ፊንሐስም ተነስቶ ፈረደባቸው፣ ቸነፈሩም ተወ። ቸነፈሩ የምትለው ግዕዙ look ብድብድ፣ ይኸው እዚህ ጋር ብድብድ። እኮ app እኮ የሚፈታው ነገር ነው። አንዳንድ ጊዜ እኛ ስንት ነገር እንደምታሳዩ ግራ ስለሚያጋባ ነው እንጂ እኮ app የሚፈታው።
ፌስታልን ከሚተኩ ማቴሪያሎች ውስጥ አንዱ የወረቀት
ይላል። በአማርኛ ብናደርገው ይሄንን ረሃብም ቸነፈርም ይላል። አቸው ረሃብም የሚለው ረሃብ አለው፣ ቸነፈር የሚለው ብድብድ አላለው። ይኸው
أشهد
أن محمدا
ቸነፈር አይታችኋል። እዚህ ጋር ብድብድ የሚለው ቃል እንዴት አድርጎ አንድን ጉዳይ በጥልቀት ማንበብ እንዳለ በዚህ አጋጣሚ እንድትረዱ ነው ክርስቲያኖች ይህን ሁሉ ማነሳው። አሁን እነሱ ጉዳያችን ስለሆኑ አስጨንቀው ምናምን ሳይሆን እኛ ጉዳይ እኛ ኦርቶዶክስ ራሱ የምንረዳ
ክፍተት እንዲፈጠር ሆኗል። So አሁንም እኔ ምለው ምንድን ነው፣ ጊዜ ውሰዱ፣ እናንተ ተዘጋጁ፣ አጥኑ።
ተረጎም ብሎ ነው የተረጎመው። አይታችሁ ከሆነ እንደሰማችሁት ያው ተመልከቱ የተክለ ሃይማኖት ተቅማጥና እንትኑ እኩል ነው ይላል። የቱ ጋር እንደዛ ይላል? እኩል ነው ይላል። ሲጀመር እሷንም እኮ ስቅለቴ ናት አላለውም እኮ፣ እሷንም እኮ እንደ ስቅለቴ ነው ያለው። እንደ ስቅለቴ ነው ያለው። ስቅለቴ ነው አላለም። በነገራችን ላይ ስቅለቴ ነው ማለትና እንደ ስቅለቴ ማለት ይለያያል። ሁለቱም ይለያያሉ። እንዴ እንደ እኮ የሚል ነገር የለውም። አሁን ለምሳሌ ይሄ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 16 ላይ ያለውን ቃል ላንብብላችሁ። እንዲያስተምረው የጌታን ልብ ማን አውቆት ነው ካለ በኋላ እኛ ግን የክርስቶስ ልብ አለን ይላል። እኛ የክርስቶስ ልብ አለን ማለት ምን ማለት ነው? እንደ ክርስቶስ ልብ አለን እኮ አይልም። እኛ ግን የክርስቶስ ልብ አለን ነው። በቀጥታ እኮ ነው የሚናገረው። ከዛ አለቀ በቃ ምዕራፉ እዚህ ጋር ነው ይበቃ። እኛ ግን የክርስቶስ ልብ አለን፣ እንደ ክርስቶስ ልብ አለንም አይደለም፣ በንጽጽር። ይሄ እንኳን የሚናገረው እሷንም እንደ ስቅለቴና ነው ያለው። ከአንተ በፊት እንደነበሩ ሰማዕታት እቆጥርልሃለሁ ያለው እንደ ነው። እንደ ማለት አቻ ማለት አይደለም። አቻ ነው ብሎ የሚናገር ሰው ካለ ይህንን ቃል ምን ብሎ ሊፈታው ይችላል? ገላትያ 4:14 ላይ በስጋዬ